አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪ እኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች። በሸገር ኤፍኤም 102.1።
በአንድ ወቅት የሙስናን ደረጃ በተመለከተ ዓለም አቀፉ ሪፖርት ከ177 ሀገራት ውስጥ ኢትዮጵያን 113ኛ ደረጃ ላይ አስቀምጧት ነበረ። ይሄ ሙስና ምን ያህል እንደተንሰራፋ ማሳያ ነው ብለውታል ተቺዎች። ለሙስና ምቹ የሚሆነው መደላደል የሚጀምረው ከአመለካከት ነው። ሙስናን የሚጠየፍ ማህበረሰብ ለመፍጠር እየተሰራ ያለው ስራ ዝቅተኛ ከሆነ ውጤቱ ይኸው ነው ተብሏል። ይሄ በመንግስት ደረጃ ብቻ ደግሞ አይደለም፣ ሁሉም ማህበረሰብ የሚሳተፍበት ዘመቻም ያስፈልገዋል። ሙስና መስራት መከበሪያ ሆኗል ሀገራችን ላይ። ይሄ ማህበራዊ ኪሳራችን ነው የሚሉ ደግሞ አሉ። በዚህ ደረጃ ነው ሙስና ማህበረሰብ ውስጥ የሰረጸው። ፍጹም ሙስናን የሚጸየፍ መንግስት ቢኖር ኖሮ ይላሉ መንግስትን የሚተቹ አንዳንድ ፖለቲከኞች፣ ኃላፊነቱን በአግባቡ የሚወጣ አመራር ቢኖር ሙስናን በዚህ ደረጃ ማህበረሰብ ውስጥ ለመስረጽ አይችልም ነበረም። ከዚህ አንጻር በሀገሪቱ የተዘረጋው ስርዓት በራሱ ሙስናን የሚያበረታታ ነው ብለው ይሞግታሉ። ለአስረጅነትም የሚያቀርቡት በሙስና የተጠረጠረ ሰው የስልጣን ቦታ ይቀየርለታል እንጂ ሲታሰር አናይም ይላሉ። ለአብነት በስኳር ኮርፖሬሽን 77 ቢሊየን ብር ባክኗል ሲባል መጠየቅ ያለበት አናቱ ነው። በሌላ ዓለም እንዲህ ያለው አመራር ከስልጣን ወርዶ በግልጽ በሕግ ይጠየቃል። እዚህ ግን ከታች ያሉ ሰዎች ስለሚጠየቁ ሙስናን የተሾሙ ሰዎች እንደ መከበሪያ ሲወስዱት ይታያል ብለው ይሞግታሉ። ለመሆኑ በእንዲህ አይነት ሁኔታ ሀገሪቱ ውስጥ የተንሰራፋውን ሙስና እንዴት ማስቀረትና ማስወገድ ይቻላል? የዛሬው የአንዳንድ ነገሮች ጉዳያችን ይሄና በዚህ ጉዳይ ላይ የሚነሱ የስነ ምግባርና ጸረ ሙስና ኮሚሽን የወደፊት አቅጣጫዎች ላይ ትኩረት ያደርጋል።
አንዳንድ ነገሮች።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ አድማጮቻችን፣ በየሳምንቱ ሐሙስ ከዚህ ሰዓት እስከ ረፋድ 4 ሰዓት የሚቀርበው የአንዳንድ ነገሮች ፕሮግራማችን እነሆ የህዳር 20 ቀን 2011 ዓ.ም ተጀምሯል። ለዛሬ በአነሳነው ወይም በምናነሳው ርዕሰ ጉዳይ ላይ የጋበዝናቸው እንግዶች የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አየልኝ ሙሉዓለም እንዲሁም ከእሳቸው ጋርም አቶ አረጎት አብርሃም የስነ ምግባር አውታሮች ማስተባበሪያ ዳይሬክቶሬት ዳይሬክተር እዚህ ተገኝተዋል። ሰዓታቸውን ጠብቀው ነው የመጡት። ክቡር ኮሚሽነር አቶ አረጎት እንኳን ደህና መጣችሁ። አድማጮቻችን ወደ ፕሮግራማችን እንሸጋገራለን። ዘካርያስ መልእክቶች አሉ ብሎኛል። ከመልእክቶች በኋላ ወደ ውይይታችን እንቀጥላለን።
አንዳንድ ነገሮች።
ክቡር ኮሚሽነር፣ ከጥያቄን ከእርሶ ልጀምርና ቀደም ሲል በቅርብ አንድ ጥናት የኢትዮጵያን የሙስና ደረጃ ያስቀመጠበትን ነበር የተናገርኩት። እንዲያው እርስዎ በቅርብ ነው ወደዚህ ተቋም የመጡትና ከዚህም አንጻር አድርገው ያለበት ሁኔታ እንዲነግሩኝ ነውና አገሪቷ ውስጥ ያለው የሙስናን የመከላከል አቅም ምን ያህል ተገንብቷል? አሁን ያለው ሁኔታስ ምን የሚያሳይ ነገር አለው? እሱን ቢነግሩን።
እሺ፣ አመሰግናለሁ። እንደተባለው የተጠናው ጥናት ዓለም አቀፍ ጥናት ቀደም ሲል ከ2016 እና ከዛ በፊት የተጠናው ጥናት 13ኛ ደረጃ እንደነበረች ያስቀምጣል። አሁን በቅርብ ጊዜ የተጠናው ጥናት በ2017 ደግሞ ካሉት ዓለም ሀገሮች ከ180 አካባቢ ከሚሆኑት ሀገሮች 107ኛ ደረጃ ላይ ነው ኢትዮጵያ የምትገኘው። ይሄ 113 ወደ 117 ዝቅ ያልንበት ደረጃ ነው። ትልቅ መሻሻል ነው ተብሎ ሊወሰድ የሚችል አይደለም። በአጠቃላይ ግን ሙስናን ከመከላከል አኳያ እንደ ሀገራችን የምትከተለው አቅጣጫ ከአጭር ጊዜ አኳያ፣ ከአጭር ጊዜ አንጻር የሰረቁ ሌቦችን፣ ሙስና የፈጸሙ ወንጀለኞችን በማሰር መቅጣት ይሆናል። ከረጅም ጊዜ አኳያ ግን ዋነኛው እና ትልቁ ስትራቴጂያችን ህብረተሰቡን ማስተማር፣ የስነ ምግባርና የጸረ ሙስና ትምህርት በማስተማር በአጠቃላይ ሙስናን የማይሸከም፣ ሙስናን የሚጸየፍ ህብረተሰብ መፍጠር ነው። ይሄ የሆነበት ምክንያት ሁላችንም እንደምንረዳው ባለፉት ዘመናት በህብረተሰባችን ውስጥ ሰርጾ የቆየው አስተሳሰብ ወይም አመለካከት ሙስናን የሚጸየፍ አይደለም። በአጠቃላይ ኪራይ ሰብሳቢነትን ወይም ደግሞ ሳይሰሩ፣ ሳይደክሙ፣ ሳይለፉ መበልጸግ አስተሳሰብ ስር ሰዶ የነበረበት ሁኔታ እንደነበረ የሚታወቅ ነው። ብዙ መሪዎቻችን እንደሚታወቀው የመሬት ከበርቴዎች ናቸው፣ ፊውዳሎች ናቸው። የአርሶ አደሩን ሀብት ጉልበት በመመዝበር የሚበለጽጉበትና በመታደል የሚታዩበት ሁኔታ ነው የነበረው ዘመኑ። ከዛም በኋላ ደግሞ የዚህ ኢኮኖሚ ስርዓት በነበረበት ጊዜም ደግሞ አብዛኛው ካፒታል ወይም ሀብት በመንግስት ባለስልጣናት የሚተዳደር ስለነበረ ባለስልጣኖቻችን ተጠያቂነት የሌላቸው፣ ግልጽ የሆነ አሰራር ያልነበረበት ሁኔታ ስለነበረ የመንግስት ስልጣን የግል ኑሮን ማመቻቸት፣ የሀብት ማግኛ አጋጣሚ ተደርጎ የሚወሰድበት ሁኔታ ነው የነበረው እና በዛ ጊዜ ሲሾም ያልበላ ሲሻር ይቆጨዋል፣ የሽን ገንዘብ ብትበላ የሽን ወንድም አትንካ፣ የሽን ገንዘብ ግን ብላ የሚባለው አመለካከት ሁሉ ሰርጾ በአጠቃላይ የህዝብን ሀብት መዝረፍ እንደ ኃጢአት፣ እንደ ወንጀል የማይቆጠርበት ሁኔታ የነበረበት ነበረ። ይሄ በኋላ እየተቀየረ ዲሞክራሲያዊ ስርዓት እየተገነባ ወይም መገንባት በምንጀምርበት ጊዜ ግልጽነትና ተጠያቂነት ያለው አሰራር በመፍጠር ህብረተሰባችን ደግሞ ሙስናን የሚጸየፍበት ሁኔታ እንዲኖር ለማድረግ ባለፉት 16 ዓመታት በርካታ ስራዎች የተሰሩ ቢሆንም የሚፈለገውና የሚጠበቀው ውጤት ግን መጥቷል ማለት አይቻልም። አሁንም ሌብነት አለ። አሁንም ሌብነትን በማጋለጥ በመታገል ደረጃ ውስንነት አለ። አሁንም እንደተባለው ደግሞ በከፍተኛ አመራር ደረጃ በባለስልጣኖቻችን ደረጃም ቢሆን ሙስናን አምርረው በመታገል ራሳቸውን አጽድተው ሌላውንም የጸዳ እንዲሆን በማድረግ ደረጃም በዚህ ደረጃ ውስንነት አለ። በመሆኑ ምክንያት አሁን የሚታዩት ችግሮች እንዳሉ፣ የሚታዩት ክስተቶች፣ ምልክቶች እንዳሉ የሚታወቅ ነው። ቅድም ካነበብከውም መረዳት ይቻላል። አሁን ያለን የኛ የስነ ምግባርና የጸረ ሙስና ኮሚሽን አቅጣጫ ቅድም ከረጅም ጊዜ አንጻር እንዳልኩተይ በትውልዱ በጠቅላላ የስነ ምግባርና የጸረ ሙስና ትምህርት በማስፋፋት እና ተደራሽ በማድረግ ህብረተሰቡ ሙስና እንዲጸየፍ ማድረግ ነው። ሁለተኛ፣ ሙስናን ያለ ተቋም፣ ብቃት ያለው ተቋም፣ ብቃት ያለው አሰራር፣ ግልጽነትና ተጠያቂነት የሚያረጋግጥ አሰራር ካልፈጠርን በቀር ሙስናን መከላከል አይቻልም እና ተቋማዊ አሰራርን ለማሻሻል የአሰራር ስርዓት ጥናት በማድረግ የሙስና ቀዳዳዎችን ለመድፈን የሚደረጉ ጥረቶች አሉ። በዚህም በኩል ሰፊ ስራ ለመስራት ነው ጥረት የሚደረገው። በሶስተኛ ደረጃ የምናደርገው የመንግስት ባለስልጣናት ከዚህ በፊት ቅድም እንዳልኩህ ያው ፊውዳሎቹ ትልልቅ ሀብት ቢኖራቸው የት አመጣቸው የሚባሉበት ሁኔታ አልነበረም። አሁን ይህን የነበረውን system የነበረውን ችግር ለማስወገድ የመንግስት ባለስልጣናት ሀብት እንዲመዘገብ ለማድረግ ነው እየተሞከረ ያለው። ይሄ ግልጽነትን ይፈጥራል፣
መልካም
ተማመትን ይፈጥራል እና እንዲህ በማድረግ በአጠቃላይ ሙስናን ለመከላከል ነው ጥረት እየተደረገ ያለው በእኛ በኩል።
ጥሩ ነው ክቡር ኮሚሽነር። እንዲያው ይህን ጉዳይ ካነሱልኝ አይቀር የአገሪቷ ውስጥ ያለውን የሙስና ወይም የሌብነት መንሰራፋትን በተለይ በመንግስት ኃላፊዎች በኩል ያለውን ከቀደመው ስርዓት ጋር የሚያገናኙም አሉ፣ የሚያነጻጽሩም አሉ።
በቀደመው ስርዓት ላይ የነበሩ የመንግስት ኃላፊዎች ከፍተኛ ሙስና ከፈጸሙ ልጆቻቸውን ወደ ውጭ ሀገር ይልካሉ የሚባል ነገር አለ። የቀደመው ደግሞ የንጉሱ ዘመን ላይ የነበረው የመንግስት ኃላፊዎች ቅድም እርስዎ እንደተናገሩት የህዝብን ንብረት ከመውሰድ፣ ከመዝረፍ፣ ጉልበትም ከመበዝበዝ የማይተናነስ ስራ ይሰሩ ነበረ። የአሁኖቹ ላይም ያሉት የመንግስት ኃላፊዎች ላይ ይህ ያለ ቅድም የተባለው ተረት አሁን ላለንበትም ዘመን ይህ የሚሰራበት ምናልባት አሁን ካለው ሪፎርም ጋር ላናገናኘው እንችላለን እንጂ የተሾመ ባለስልጣን በሙሉ ባዶ እጁን ተቀምጧል ማለት አይቻልም ብለው የሚሞግቱ አሉ። ከዚህ አንጻር እውነት ነው ማለት ይቻላል?
በአስተሳሰብ በአመለካከት አሁን ያለው አመራር ከህብረተሰቡ የሚወጣ ስለሆነ የዚህ የኪራይ ሰብሳቢነትና የሙስና አስተሳሰብ ነፃ ነው፣ ከዛ አስተሳሰብ ነፃ ነው ብሎ መናገር አይቻልም። በተጨባጭ ደግሞ እንደተባለው የሚሰርቁ ሰዎች፣ ያለ አግባብ የበለጸጉና የከበሩ ግለሰቦች ሊኖሩ እንደሚችሉ መረዳት ይቻላል።
አሉ ነው።
አንዳንድ የሚጠየቁ ሰዎች ስላሉ በተጨባጭ በተግባር እየታዩም ስለሆነ አሊ ሊባል የሚችል አይደለም። ነገር ግን በአጠቃላይ ደግሞ perception ኑ እይታው ደግሞ ሁሉም ባለስልጣን ደግሞ ሌባ ነው፣ የሚሰርቅ ነው፣ የከበረ ነው፣ የህዝብን ሀብት ያለ አግባብ እያግበሰበሰ ነው የሚለው አመለካከት ደግሞ ትክክል ነው ብዬ አልወስድም። በጣም ብዙዎቹ ንጹህ ሰዎች፣ ህብረተሰቡን የሚያገለግሉ አመራሮች፣ ባለስልጣኖች አሉ። ይሄ መታወቅ አለበት። ከዛ ውስጥ ደግሞ ሌቦች፣ ቀጣፊዎች፣ የህዝብን ሀብትና ንብረት የሚዘርፉ፣ የተሰጣቸውን ስልጣን ያለአግባብ የሚጠቀሙ፣ ህዝብን፣ ቤተሰብን የሚረዱ እናም ገንዘብ የሚያሸሹ ወይም ደግሞ ልጆቻቸው ወደ ውጭ የሚያስተምሩ እና የተለያየ ስልጣናቸውን ተጠቅሞ የሚጠቀሙ ሰዎች ደግሞ አሉ።
እንዲያው ለንጽጽር ግን የትኞቹ ይበልጣሉ? የሀገራችንም ደረጃ 107ኛ ከደረሰ እንዲያው ከዚህ አንጻር የትኞቹ ይበልጣሉ? ሀገሪቷ ውስጥ ባለው እንዲያው ይሄኛውን ራንድ ዝም ብለውም ሊነግሩኝ ይችላሉ። የመንግስት ኃላፊዎች አብዛኞቹን በዚህ ቅጥፈት ውስጥ ወይም በዚህ ስርቆት ውስጥ ወይም በዚህ ሌብነት ውስጥ አሉ ማለት ይቻላል? አብዛኛው በሚለው ለንጽጽር ለማስቀመጥ።
አሁን ይሄ በጥናት መረጋገጥ አለበት።
እሺ።
አሁን ግን ዝም ብለህ መቼም ሁሉ ሰው አብዛኛው ሰው ሌባ ቢሆን አብዛኛው ሰው ሌባ ቢሆን ኖሮ ይህች ሀገር አትኖርም።
ሁሉም እንዳልሆነ ግልጽ ነው።
ምንም ጥያቄ የለውም። ምንም ጥያቄ የሌለው ነገር ደግሞ በዓለም አቀፍ ልምድም በሀገሮች ልምድም ያለው ጥቂት ሰዎች ከብዙዎቹ ጥቂት ሰዎች ሌቦች ናቸው።
እሺ፣ አቶ አረጉት ወደ እርስዎ ልምጣና እንዲያው ለሙስና ተጋላጭ ናቸው የሚባሉ ተቋማትን እንደምትለዩቸው ተስፋ አድርጋለሁኝና እስቲ እንወቃቸው። ሀገርን የመጠበቅ የዚህ የስነ ምግባሩም የሙስናውን የመከላከል ስራ ተቋሙ ብቻውን የሚሰራው አይደለም፣ ከህብረተሰቡ ጋር መስራት አለበት። የትኞቹ ናቸው? እስቲ ይችን ይንገሩ።
እሺ፣ ያው ቅድም ኮሚሽነር እንዳነሳው የኮሚሽኑ ዓላማ በዋናነት በአጭርና በረዥም ጊዜ ብለው የለያቸው ትልቅ ጉዳዮች አሉ። እንደተባለው በረዥም ጊዜ የሚሰሩ ስራዎች ከማስተማር፣ ዜጋን ከመለወጥ፣ ህብረተሰቡን ከመለወጥ ባሻገር system ም የመትከል አንዱ part of የሙስና መከላከል ስራ ነው። Strong system፣ transparency የሆነ system፣ ግልጽ የሆነ system መዘርጋት ለሙስና መከላከል አንድ ትልቅ ሚና ያለው ነው። ስለዚህ በዚህ ረገድ እነዚህ ለሀገራችን ለልማትና ለመልካም አስተዳደር ቁልፍ ናቸው ተብሎ የተለዩ ሴክተሮች አሉ። ቅድም ኮሚሽነር እንዳስቀመጠው የመንግስት ሀብት አብዛኛው አሁን ያለው በመንግስት እጅ ነው እና አሁን ነው private sector እየመጣ ያለው፣ በራሱ ገንዘብ ሀብት እየፈጠረ እየካበተ አሁን ትልቅ የተሻለ ገንዘብ በገበያ እየፈጠረ ያለው private sector ነው። አሁን ግን አብዛኛው የነበረው መንግስት በጀት በእነዚህ ትልልቅ የመንግስት ተቋማት የምንላቸው ሴክተሮች ናቸው እና ኮሚሽኑም ሲታገል ምንድን ነው በጣም ለህብረተሰብ፣ ለልማታችን፣ ለመልካም አስተዳደራችን ቁልፍ ናቸው ብሎ የለያቸው ሴክተሮች አሉ። እነሱ ላይ ተረባርበን መፍትሄ ካላመጣን ያው እንደተባለው እነዚህን ስናስቀምጥ እንግዲህ በዋናነት የ procurement process ኡ፣ የግዢ process ኡ ያው ትልቅ በጀት የሚመደብበት ወደ መንግስት ግዢ ነው።
የትኞቹ ናቸው?
ከ60% በላይ መንግስት በጀት እዚህ አካባቢ ይወድቃል ተብሎ ይገመታል በጥናት።
ስለዚህ እዚህ አካባቢ ትልቅ ለሙስና ተጋላጭ ስለሆነ በግዢ ተቋማት ላይ የሚሰሩ ስራዎች አሉ። አንዱ ይሄ ነው። ሁለተኛ የግብርና ታክስ ስርዓታችን አካባቢ ግብርን ከመሰብሰብ ከመተመን ጋር ተያይዞ እነዚህም ለሙስና ተጋላጭ ሴክተሮች ናቸው። ያው በቅርብ ጊዜ መረጃ እንደሰማችሁ ግብር የሚደብቅ አለ፣ የሚያሸሽ አለ። በዛ ላይ ደግሞ ለመንግስት ባለስልጣናት ጉቦ ከፍለው ግብሩን በአግባቡ እንዳይከፍል የሚያደርግ ማህበረሰብ ያሉባቸው area ዎች ናቸው። ስለዚህ ግብር ከሌለ ገቢ አይኖርም፣ ገቢ ከሌለ ልማት አይኖርም። ስለዚህ እነዚህን ሴክተሮች ቅድሚያ ትኩረት ሰጥተን መስራት አለብን ተብሎ ይደን። ሶስተኛ መንግስትም አሁን በአሁኑ ሰዓት ትልቅ ትኩረት ሰጥቶት እየሰራ ያለበት የፍትህ ሴክተሩ ነው፣ justice sector ኡ ነው። Justice sector ኡ ያው የሁሉም ፍትህ ማጠንጠኛው justice sector ላይ ነው የሚቆመው። የኢኮኖሚ ፍትህ ጉድለት ቢኖር ኖሮ፣ የ social ጉድለት ካለ ሄዶ ሄዶ መፍትሄ የሚሰጠው የዛ አካባቢ ያለውና እዚህ አካባቢ የፍትህ ሴክተሩን ከሙስና፣ ከጉቦ፣ ከመልካም አስተዳደር ምናምን የጸዳ እንዲሆን የሚሰራቸው ስራዎች አሉ። Of course ይሄ በእኛ ብቻ ተሰርቶ የሚመጣ አይደለም። ሌሎች አካላት በቅንጅት ሊሰሩት የሚገባ፣ መንግስት አሁን የጀመረው የራሱ ሪፎርም አለ፣ እሱ በራሱ የሚሄድ አለ። በእኛ በኩል ደግሞ ከሙስናና ብልሹ አሰራር ጋር ተያይዘው ሊነሱ የሚችሉ ጉዳዮች አሉ ከተባሉ እዛ ጋር የምንሰራቸው ስራዎች ይኖራሉ። ፍርድ ቤት በራሱ የሚወስዳቸው ነገሮች ይኖራሉ። እዚህ አካባቢ የተቀመጠ ነው። በሌላ ደረጃ ብለን የምናስቀምጣቸው ትልቅ ትኩረት ሰጥተን እየሰጠን ያለው አሁን ከረዥም አኳያ ብለንም በስነ ምግባር ግንባታ ላይ ነው።
ወደዛ ከመሄዳችን በፊት በማዕድን ዘርፍም ያለው የአሰራር ግድፈት፣ የአሳታፊነት፣ የሙስና ተጋላጭነት ላይ ተጋላጭ ነው ከሚባለው ዘርፍ አንዱ እንደሆነ አንድ ወቅት ላይ ካልተሳሳት ኮሚሽነር ሰው ሲናገሩት ያዳመጥኩ ይመስለኛል። እና እሱ ላይ ያለው ነገር?
አዎ፣ ከዚህ ከ construction sector ጋር ተያይዞ አንዱም ለሙስና ተጋላጭ ነው ተብለው የተለዩት የማዕድን ዘርፍ ነው።
እነዚህ ላይ የሙስና በመንግስት ተቋማት መካከል አንደኛው መሰረታዊ ምክንያት በተቋማት የሚታዩ የጥቅም ግጭቶችም ለዚሁ ዝርፊያ መነሻ ነው ይባላል። እና እንዲያው አስቀድሞ የሙስና ድርጊት ለመከላከል የጀመራችሁት ወይም የሰራችሁት ስራ ካለ ብትነግሩን።
በዚህ ረገድ ምንድነው የመጀመሪያ ያው ተቋማት በራሳቸው ሙስና እንዲከላከሉ የተጀመረ ስራ አለ።
የተጀመረ ስራ አለ።
እሱን የማብቃት በዛ ረገድ እንዲሄዱበት የተደረገ ድጋፍ አለ። በዚህ ረገድ የሚሰሩ ስራዎች ብዙ ነገሮች አሉ ብዬ አስባለሁ። በእኛ አሁን ሙስና መከላከል የሚባል ዳይሬክቶሬት አለን። ይህ ሙስና መከላከል ዳይሬክቶሬት አሁን ባልካቸው ሴክተሮች በኮንስትራክሽን በማዕድን ሊሆን ይችላል፣ የትኛው አካባቢ ነው ተጋላጭ area ላይ ብሎ ይለያል። ይህን ሲለይ እንግዲህ በራሱ ሄዶ ተነስቶ ባለው resource ባለው ለሙስና ተጋላጭነት ሄዶ የሚያጠናቸው ጥናቶች አሉ። ከህዝቡ ደግሞ የሚመጣ ጥቆማ አለ። አሁን እንዳልከው ከማዕድን ጋር ተያይዞ የሚነሱ የሙስናና ብልሹ አሰራር የሆኑ ችግሮች ወይም ጥቆማዎች ሲቀርቡ ደግሞ በአሰራር ደረጃ አሁን በሙስና ወንጀል ደረጃ የሚጣሩ ነገሮች ካሉ ይሄን የሚያጣራ አካል አለ፣ ይሄን የሚመረምር አካል አለ፣ በዛ ተጠያቂ ያደርጋል። ከአሰራር አኳያ ግን ክፍተት ካለ
ካለ ነው አለ እንዲያው
ያው ጥናት ይለያል። አሁን እንዳልኩ ነው።
እስካሁን ባለው ነገር የጸረ ሙስና የስነ ምግባርና ጸረ ሙስና ኮሚሽን ተቋሙ ራሱ እንኳን ከሙስና አልጸዳም ተብሎ ይደመደማል። ከዛ ባሻገር ጥርስ የሌለው አንበሳ ተብሎ ተሰይመዋል። ከዚህ አንጻር እዛ ጋም ጉድለቶች፣ ክፍተቶች አሉ የሚለው ሊያከራክረን የሚገባ አይመስለኝም ብዬ ይሄን ያነሳሁትኝ። አለ የለም የሚለውን አለ ብለን ብናልፈው ይሻላል ያልኩትኝ።
ይሄ perception ይኖራል ሁሉ ጊዜ። አሁን ሙስናን የሚዋጉ አካላት አንደኛው ከሚደርስ ተጽዕኖ ራሳቸው ከሙስና የጸዱ አይደሉም፣ እንደዚህ አይነት ነገሮች የሚባሉ ነገሮች አሉ።
የሚባሉ ነገሮች ናቸው አቶ አረጎት ወይስ በተጨባጭ ያሉ ነገሮች አሉ? እንዲያው እኛ እየመዘዝን
በእኛ ደረጃ በጥናት ደረጃ ይሄ ችግር አለ ብለን የለየ ነው ያለን። በተቋማችን ደረጃ ከአሰራር ስርዓት ጥናት ጋር ተያይዞ ከምንሰራው ስራ ጋር ተያይዞ ህዝቡን በሚጠይቀው ልክ እኛ ባለን አቅም እኛ ባለን በተሰጠን mandate ህዝቡ በሚጠይቀው ጥያቄ መሰረት respond ላናደርግ የምንችልባቸው ሁኔታዎች ሊኖሩ ይችላሉ ካለን አቅም። ግን purely ይሄ ከ corruption ከተቋሙ corruption ከአሰራር ጋር ተያይዞ ነው የቀረበው የሚለው ግን እንድምታ የለኝም። አንዳንዱም የሚቀርበው ጥያቄ ከ mandate ውጭ ሊሆን ይችላል።
እሺ፣ ምንድናቸው ከ mandate ውጭ ወይም ከስልጣን ውጭ ከተሰጠው ገደብ ውጭ የሚባለውን ነገር ግልጽ እንዲያደርጉልን እንፈልጋለን። ከዛ በፊት ግን አድማጭ አለ። አድማጭን እናዳምጥ። እሺ፣ hello፣ ጤና ይስጥልን። ማን እንበል?
ሁሴን ነኝ ከአዲስ አበባ።
እሺ አቶ ሁሴን።
የእኔ አስተያየት ፕሮግራማችን የተከታተልኩ ነበረ።
እሺ።
በእርግጥ ችግሩ በጣም አሳሳቢ ነው።
ምናልባትም በጣም የረጅም ዓመት ታሪክ ሙስና የሰው ልጆች ታሪክም ጋር አብሮ እኩል የጀመረም ነው ይባላል ታሪክ። አሁን እኛ ጋር ስንመጣ ግን አሁን ላይ የማየውን ነው የምታዘበው ዝንባሌ አለ። ሙስናን እንደ አንድ መብት አድርጎ ወይም እንደ አንድ ልክ እንደ norm አድርጎ የማየት ነገር አለ። ይሄ ደግሞ ፍጹም ስህተት ነው ብዬ ማስበው። Norm ነው የምልህ ወይም እንደ ዝንባሌ እየተያዘ ያለው ነገር ምንድን ነው? ስራም ላይ ያሉ ሰዎች ጋር አሁን ተቋማት ጋር ስትሄድ እንደሚገባቸው ወይም ያ ነገር መኖሩ እንደ አንድ normal ነገር እየሆነ እየመጣ ነው። ስለዚህ በአመለካከትና በግንዛቤ ደረጃ ከታች ጀምሮ እኔ ከትምህርት ቤት ላይ በጣም ሰፊ ስራ ሊሰራ ይገባል ብዬ ነው የማስበው። የመጀመሪያው ነገር ይሄንን ሙስና መጸየፍን ተገቢ አለመሆኑን እያሰብን እንድናድግ ልጆችም ሲማሩ በዚህ ልክ እንዲያውቁ ቢደረግ ተገቢ ነው እላለሁ። ሌላው ግን አሁን በተቋም ደረጃ ስትመጣ ደግሞ ለምሳሌ በጣም እኔ በጣም በሰፊው contact ካለኝ ወይም ብዙ ጊዜ ተገልጋይ ከሆንኩበት መስሪያ ቤት አንዱ የገቢዎችና ጉምሩክ መስሪያ ቤት ነው። በተለያዩ አጋጣሚዎች በኦዲትም በተለያየ case እዛ ጋር ትልልቅ ጉዳዮችን ይዤ እቀርባለሁ። በጣም በሚያሳዝን ሁኔታ እዛች ጋር ያሉትን ነገሮች ግላዊ ወይም እነዚህ በ subjective judgment የምንለው ለግለሰቦች ስርዓቱ ላይ በሚገባ ነገሮች ሊዳኙ የሚችሉበት ነገሮች ሳይቀመጡ ሲቀሩ ለግለሰቦች ዳኝነት በጣም ክፍት ይሆናል። ያ ነገር ደግሞ ለድርድርና ለሙስና በጣም ተጋላጭ ያደርገዋል። በዚህ ወቅት ለምሳሌ እንደ ግብር ከፋይ ሆነ ስታስበው ለመንግስት መከፈል ያለበት 2 ሚሊዮን 3 ሚሊዮን ብር ግብር ያለ ከሆነ ያንን እዛች ጋር ቁጭ ብሎ የሚወስነው የግብር የታክስ ባለሙያ ወይም የግብር ሰብሳቢ መስሪያ ቤት ሰራተኛ የእሱ እይታ ነገሩን ሊቀይር እንደሚችል ያምናል። ወይም እሱ ይሄን እንደዚህ ባደርገው 2 ሚሊዮን ብር ሊያስወስን ይችል የነበረውን case በ500,000 ብር ወይ በ200,000 ብር እንዲያልቅ ማድረግ እችላለሁ የሚል አይነት ያንን በጣም ሰፊና የተለጠጠ የሆነ ኃላፊነት ስለሚሰጥ እነሱ ላይ ስለሚጥል እነሱ ለመደራደር በጣም ክፍት ይሆናል። ስለዚህ ከታች ጀምረህ ወደ ላይ እየወጣህ ስትሄድ ብዙ ክፍተቶች አሉ። ስርዓቱ በራሱ ሊደፍናቸው ያልቻሉ ሰዎች ላይ ወድቀው የሚቀሩ የሆኑ ማለት ነው። ስለዚህ ይሄ በሌለበት ሁኔታ እነዚህን ልጆች ወይም ተቀጣሪ ሰራተኞችን ሙስና ተገቢ አይደለም፣ ይሄ ነው ይሄ ነው ብለህ ብትል በጣም አስቸጋሪ ነው የሚሆነው። ቀድሞ ስርዓቱ አመጣጣችን ለዛ ነገሮች
ትምህርት ላይ ሊሰራበት ይገባል ነው።
በጣም ስርዓቱ ላይ በጣም በጣም አሁን licensing ላይ ብትሄድ ለምንድን ነው ብቃት የሌላቸው ድርጅቶች ወደ ምግብ አምራችነት የሚገቡት ብሎ ከዚህ በፊትም ጥያቄ እናንተ ጋር ተነስቶ አስታውሳለሁ።
እሺ፣ እሺ፣
ይሄንን ስትሄድ subjective ከሆነ judgment ሊወጣ ይገባል። Objective ሆኖ ለምሳሌ አንድ ተቋም ብቁ ነው ተብሎ ሲባል ምን ምን ማሟላት አለበት የሚለውን ነገር ግለሰቦች ናቸው አዎ ይመጥናል አይመጥንም ብለው የሚወስኑት እንጂ ስርዓቱ ላይ የተቀመጡ ስታንዳርዶች ከሌሉ ይሄ በጣም ተጋላጭ ያደርገዋል። ተጋላጭ ማድረጉ ደግሞ እነዚያን ሰዎች ሙስናን እንደ አማራጭ እንደ ገቢ አማራጭ እንዲያዩት ደግሞ በጣም በር ይከፍታል። ከዚህ ጋር ግን ባነሳው አንድ ሳላነሳ እንደው እድሉን ከሰጠኝ ማላልፈው ነጥብ ቀደም ሲል አንስተውታል።
በጣም ጥሩ።
ይሄ በህገወጥ መንገድ የተገኘን ሀብት መንግስት የሚቆጣጠርበት ስርዓት ኢትዮጵያ ውስጥ በእውነት አለ ወይ? የመንግስት ተቀጣሪዎች ሹመኞች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። በሁሉም level ላይ ባለው ደረጃ በምን ያህል ደረጃ ነው ህገወጥ መልኩ የሚገኝን ገንዘብ ሊቆጣጠርና ይሄ ሀብት ህገወጥ ነው ብሎ ሊይዝበት የሚችለው ስርዓት አለ ወይ? ይህ አለመኖሩ በጣም ብዙ ሰዎች በጣም በአጭር ጊዜ ተቀጥረው 3,000 እና 4,000 የሚያገኙ ሰዎች ዛሬ ላይ ብዙ አይነት ሀብት ሲያፈሩ ይታያል። የምታዘበው ሀቅ ነው። ስለዚህ ይሄን የሚቆጣጠርበት ስርዓት ካልገነባ ዛሬም ቢሆን ሰዎች risk ወስደው ወደዛ ነገር ለመግባት የሚፈሩበት ምክንያት የለም ብዬ ነው የምለው።
እሺ፣
አመሰግናለሁ።
አቶ ሁሴን እናመሰግናለን። እንግዲህ አንደኛው ትምህርት ላይ ሊሰሩ ይገባል። ጠንካራ የስነ ምግባር አቋም ያለው ዜጋ እንዲፈጠር ይሄ ሊያግዛችሁ ይችላል። ሁለተኛው ግን በህገ ወጥ መንገድ የተሰበሰበ ሀብት ካለ የሚቆጣጠር ስርዓት አለ የሚለው ኋላ ላይ ኮሚሽነር ይመልሱልናል። ቅድም ያነሳናትን እንዲያው ገደብ የሚበጅላቸው እናንተ ማትነካኳቸው ስልጣን ማትነካኳቸው ጉዳዮች አሉ እንዴ? በዚህ ከሙስና ጋር የተያያዘ አቶ አረጎት
እኛ ጋር አሁን ምንድን ነው?
mandate ኣችን አይፈቅድም ብለው ነበር።
አዎ፣ mandate ኣችን ምንድን ነው? እውነት ነው። ከዛሬ 2-3 ዓመት በፊት ኮሚሽኑ የሙስና የመከላከሉ፣ የማጋለጡ፣ የመመርመርና የመክሰሱ ስራዎች፣ የመመርመርና የመክሰስ ስራዎች mandate የነበረበት ጊዜ ነው የነበረው እና ከዚህ ጋር ተያይዞ ብዙ ጥቆማዎች ይመጣሉ ወደኛ መስሪያ ቤት። እነዚህ ጥቆማዎች ከኛ ጋር related የሆኑ ጉዳዮች ከሆኑ ኮሚሽኑ የማያይበት ምንም ምክንያት የለም።
ያያል፣ ያጣራል። አሁን እንደተባለው
ምንድን ነው related ወይም ደግሞ የማይገናኝ ሊገናኝ የማይችል የሚባል አለ።
ለምሳሌ አሁን አሁን ከመሬት ወረራ ጋር ተያይዞ የሚቀርቡ ጥቆማዎች መሬት ዝም ብሎ አንድ ሰው ወሮ አስፋፍቶ ቢይዝ እኛ intervene የምናደርግበት ስርዓት የለንም፣ አይኖርም።
ስልጣናቸው ሀገራዊ ነው ብዬ ነው። እሺ፣ እሱ አይኖርም። ግን ከሙስና ጋር በተያያዘ ገደብ የሚበጅላቸው ስራዎች አሏችሁ እንዴ? አሁን ቅድም limited ያሉት ወይም ደግሞ mandate ኣችን አይደለም ሲሉ የስልጣን ደረጃችን አይደለም ያሉት የትኞቹ እንደሆነ ለማወቅ ፈልገን ነው።
እዚህ ላይ ነው ግንዛቤ ክፍተት ያለው።
እሺ፣
አሁን ሁሉም በየተቋም የሚፈጠር የመልካም አስተዳደር ችግር የሙስና ውጤት ነው ብለው የመፈረጅ ሁኔታዎች አሉ እና ይህን አስተሳሰብ ይዞ ወደ ተቋሙ ሲመጣ እኛ በአዋጅ በተሰጠን mandate አንድ ጉዳይ ላይ የሙስና ወንጀል ይወድቃል አይወድቅም ተብሎ በድሮ በነበረበት mandate ነው የማነሳው። ይሄን ያያል ብሎ ያያል። ይሄን የሚያይ ክፍል ነበረው በራሱ ማለት ነው። ይሄን ያይና ይሄ የሙስና ወንጀል ነው የሚል አቋም ከወሰደ ወደ ምርመራ ይሄዳል። ወደ አሰራር ስርዓት የሚሄዱ ወደ አሰራር ስርዓት ጥናት ይካሄዳል። የሚሻሻሉ ነገሮች ካሉ በሌሎች ተቋማትን በራሳቸው የሚታይ ካሉ እናንተ በዚህ ነው መታየት አለበት ብለው የሚሄዱ ነገሮች አሉ። ስለዚህ ብዙ ከዚህ ጋር ከመልካም አስተዳደር ጋር ተያይዘው የሚነሱ ጉዳዮች የሙስና ወንጀል አድርጎ የማየት ሁኔታዎች አለ።
የግንዛቤ የህብረተሰቡ ነው እንጂ እናንተን አይገድባችሁም።
አዎ አለ። አዎ
እናንተ በማንኛውም የህዝብ ሀብት የተበዘበዘበት የተሰረቀበት ጉዳይ ካለ የመመርመር የመፈተሽ ጉዳይ መብት አላችሁ።
ይቻላል። አዎ
ግን ከመልካም አስተዳደር ጋር የተነሳ ያው በህግም ይታወቃል። እሱ የእናንተ ድርሻ አይደለም።
አይደለም።
በጣም ጥሩ ነው። እንግዲህ ምናልባት በአንድ ወቅት ኮሚሽነር መርማሪም ከሳሽም እናንተ ነበራችሁና ከዛ በኋላ የአሰራር ተለውጦ የፌዴራል ፖሊስ የመመርመሩን ስራ ወስዶታል። ህንፃውንም ምናልባት ለአድማጮችም ግልጽ ለማድረግ የዮርዳኖስ ሆቴልን እዛ ይዞ ሙሉን ወደዛ ተሸጋግሯልና አሁን ባለው ሁኔታ ተቀናጅቶ የመስራቱ ነገር አለ ወይ ከነዚህ ከፌዴራል ፖሊስ ጋር? አንደኛው ጥያቄ ሲሆን አንድ ላይ የሚያያዝ ስለሆነ፣ ሁለተኛው ግን ይሄ በመፈጠሩ የጎደለባችሁ ነገር አለ ወይ? ለብቻው ምርመራውን የሚያከናውነው አካል ከእናንተ ጋር በመውጣቱ።
ከፖሊስም ከአቃቤ ሕግም ጋር እንዲሁ ተቀናጅተን እንሰራለን። ሁላችንም የመንግስት አካላት ስለሆን ሁላችንም ደግሞ ሙስናን ለመከላከል ኃላፊነት የተሰጠን አካላት ስለሆን መከላከሉ ከ enforcement ወይም ደግሞ ከህግ ከማስከበሩ፣ ህግ ከማስከበሩ ደግሞ ከመከላከሉ ተነጥሎ ስለማይሄድ አብረን ተቀናጅተን የምንሰራቸው ስራዎች አሉ። መረጃዎች እንለዋወጣለን። አልፎ አልፎም እየተሰባሰብን እንመካከራለን። ሁለተኛ የጋራ እቅድም ነበረን ባለፈው ዓመትም፣ አሁንም ደግሞ አዘጋጅተናል። አዘጋጅተን በዛ በጋራ እቅዳችን መሰረት እነሱም የሚያከናውኗቸውን እኛም የምናከናውናቸውን ለይተን ለመደጋገፍና አብረን ለመስራት እንሞክራለን።
ግን እዚህ ላይ ኮሚሽነር እዚህ በጋራ እቅዳችሁ ላይ ባለፈው ዓመት የታቀደው እምብዛም ሳይሰራበት ይሄኛው ዓመት እንደመጣ ይናገራሉና እንዲያው ለይስሙላ ነው እቅድ የሚወጣው የሚሉ አሉ። ፌዴራል ፖሊስ ላይም ያሉ ይሄ ጉዳይ የሚከታተሉ እስቲ ምን ይላሉ?
ልክ ነው። ባለፈው ዓመት ያው የነበርንበትን ሁላችሁም የምታውቁት ነው። ፖሊስ እሳት በማጥፋት ነው የከረመው። እሳት በማጥፋት ስለነበረ የከረመው ህዝብን በማረጋጋት በአጠቃላይ በሰላምና መረጋጋቱ ዙሪያ ላይ ከፍተኛ ትኩረት ሰጥቶ የከረመ ስለነበረ ተገናኝተን በእንደነዚህ ያሉ ጉዳዮች ላይ መነጋገርና የሚፈለገውን ያህል ውጤት ማምጣት አልተቻለም። በዚህ ዓመት ግን አንጻራዊ መረጋጋት አለ። አንጻራዊ መረጋጋት ስላለ አዲሱ እቅዳችንም የባለፈውን ጉድለቶችና ችግሮች ገምግመን በዚህ ዓመት ከነዛ ችግሮች መውጣት አለብን፣ ከነዛ ድክመቶች መውጣት አለብን ብለን በከፍተኛ አመራር ደረጃ በኃላፊዎች ደረጃ ተወያይተን ያዘጋጀነው እቅድ ነው ያለው። ይሄም ሆኖ ግን አሁንም ቅድም እንዳልኩህ ደግሞ የወቅቱ ሁኔታ አንዳንድ ጊዜ ያዝለቀቅ የማድረግ ነገር አለ፣ የመጥበቅ ነገር ይቀረዋል። ዞሮ ዞሮ ግን የተጀመረ ነገር አለ። Formally ም informally መደበኛም ሆነ መደበኛ ባልሆነው መንገድ እንገናኛለን፣ ተገናኝተን እንሰራለን።
ግን ሁለተኛ የሩብ ዓመት የስራ ዘመን ሊያልቅ ነው አይደል? የሚቀጥለው ወር ላይ ሁለተኛው የዚህ የ2 ዓመት ሁለተኛ የስራ ዘመን እስካሁን ምንም ካልተሰራ ሁለት ሩብ ዓመቶች ናቸው የሚቀረውና
አልሰራ ማለት አይቻልም። እየተሰራ ነው፣ እየተሰራ ነው።
እየሰራ ነው በጋራ ግን ጠንካራ አይደለም ነው የሚሉት እኮ ፌዴራል።
ዞሮ ዞሮ እኮ መደበኛ ስራችን እየተሰራ ነው። ጠንካራ ጥንካሬው ይቀረዋል እንጂ ዞሮ ዞሮ መረጃ ከኛ ይወስዳሉ፣ መውሰድ የሚገባቸውን እና የሚፈልጉትን ከነሱም እኛ ደግሞ ሄደን መረጃ እንወስዳለን።
በስልጣን ደረጃ እንዲያው የምትነካኩበት ነገር አለ?
በተለያዩ
እናንተን ቅር የሚያሰኝ ነገር ይፈጥራል? ይሄ
ምንም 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 የሚፈጥር ነገር የለውም። ምንም የሚፈጥር ነገር የለውም።
ተቀናጅ
አብረን እንሰራለን ማለት ነው። ምክንያቱም የመከላከል ስራው ለነሱ በጣም ኃይለኛ ደጋፊ ነው። ያለ መከላከል ስራ የፈለግከውን ያህል ብትቀጣ የትም ልትደርስ አትችልም።
እንዲያው ፌዴራል ፖሊስ የሚመረምራቸውን ለእናንተ ያሳውቃል? በግሉ ሙስናን ተከታትሎ ለሚቀርብለትን ክስ ይመረምራል? ስልጣን አለው?
አዎ፣ ራሱ ይመረምራል፣ እኛ አያሳውቅም። መርምሮ ለአቃቤ ሕጉ ነው የሚያሳውቀው። እኛ እዚህ የምንጠቀመው ምንድን ነው? የመረመራቸው ምርመራዎችና የደረሰባቸው ውጤቶች ስናይ ለማስተማር ስራ የሚጠቅመንን ክፍል ወስደን ለማስተማሪያነት እንጠቀማለን ማለት ነው። ሁለተኛ፣ በተለያየ ቦታ ስናጠና የአሰራር ስርዓት ጥናት በምናጠናበት ጊዜ የምናገኛቸው ግኝቶች ይኖራሉ፣ የምናገኛቸው ክፍተቶች ይኖራሉ። እነዚህ ክፍተቶች በምንሰጣቸው የምክርና ድጋፍ ማስተካከል ካልቻሉ ተቋማቱ ምርመራ እንዲፈጸም እንዲካሄድ ለፖሊስ ድጋፍ እንሰጣለን ማለት ነው።
ይካሄዳል። ከዚህ አንጻር ኮሚሽነር ጥሩ ነገር ስላነሱ ነው። ከተማ ውስጥ አገሪቷ ውስጥ መከራከሪያ አነጋጋሪ የሚሆነው የሜቴክ ጉዳይ ተነስቶ ነበርና እንዲያው ሰፊውን ላይ ወደዛ ትኩረት አናደርግም፣ ግን የፖሊስ ስራ ተሰርተዋል ነው። እያንዳንዱ ተጠያቂ ተቋማት ይኑሩ ካልን ጸረ ሙስና እስኬት ተኝቶ ነበር የሚሉ ጥያቄዎች ሲነሱ ነበርና እናንተም አቅም በፈቀደ መልኩ ምላሽ ሲሰጡ ቆይታችኋል። ፌዴራል ፖሊስ የዚህን ያህል ስልጣን ካለው የዚህን የሜቴክ ጉዳይን ተከታትሏል ወይስ ከእናንተ ተከታተል የሚል ስልጣን እንዲህ ማሳሰቢያ ተሰጥቶት ነበረ?
አሁን እንግዲህ አሁን አንተ እንደምታነሳውን እኔም ሳነሳ ነበር እዚህ ውስጥ በነበርኩበት ጊዜ ሜቴክ ላይ ሌላም ሌላም ላይ የነበሩ ችግሮችን ስነ ምግባር ጸረ ሙስና ኮሚሽን የላይኛውን ክፍል አያይም፣ ወደ ታች ነው እየወረደ ታችኞቹን ነው የሚጠይቀው የሚለው ሀሜት ጥርጣሬ እኔም ጋር ነው የነበረው። አሁን የመስሪያ ቤቱ ኃላፊ ሆኛለሁ። ከዛ በፊት የነበረው ነገር እኔም እንዳንተ የማነሳው ነገር ነው የነበረው። ስለዚህ እሱን ብዙ በዛ ጉዳይ ላይ deal ማድረግ ወይም ብዙ ነገር መነጋገር አልችልም።
እንዲህ ነው ብሎ
ነገር ግን ደግሞ አሁን ከመጣ በኋላ የምከታተለውና የማውቀው የስነ ምግባር ጸረ ሙስና ኮሚሽን ሜቴክ ውስጥ ገብቶ ለማጥናት የሞከራቸውና ለመምከር የምክር ድጋፍ ለመስጠት ያደረጋቸው ጥረቶች ነበሩ። ነገር ግን የነበረው ነባራዊ ሁኔታ ደግሞ ይሄን የሚፈቅድ አልነበረም። የተቋሙ independency ነጻነት፣ የተቋሙ ገለልተኝነት፣ ተቋሙ ያለው ሜቴክን ሄዶ ከሶ እንዲጠየቅ ለማድረግ የነበረው የስነ ምግባርና የጸረ ሙስና ኮሚሽን የነበረው ጠቅላላ ፖለቲካዊ ምህዳር የሚፈቅድለት ስላልነበረ ብዙ ርቀት ሂዷል ብዬ አልወስድም።
ፖሊስ ጥቆማ ሲደርስ አሁን የእናንተ በዚህ ፖሊስ እናንተ ጋር ስለነበር በጋራ ነው የሚታየው።
ያኔ እኛ ነው የነበረው ስለነበረ የዛን ጊዜ ፖሊስም እኛ ነን፣ አቃቤ ሕጉም እኛ ነን።
መርማሪ እሺ፣ መልካም። በ2010 በጀት ዓመት ከ13,000 በላይ የሀብት ምዝገባ መካሄዱን ተናግረው ነበር እርስዎ አይደል? ተሳስቻለሁ። እና ከዛ ውስጥ የ80 ሰዎች ሀብት ለማጣራት እቅድ አቅዳችሁ የ23 ሰው ብቻ ነው ያጣራ ነው ብለው ነበር እርስዎ። ምን ገጠማችሁ? ሁሉንም እንዳታጣሩ እቅዳችሁ ላይ ጫፍ እንዳትደርሱ ምን አገዳችሁ?
በጣም ጥሩ ጥያቄ ነው። እንደተባለው ብዙ ሀብት አስመዝጋቢዎቹ by the way ቅድም ጠያቂውም የጠየቁት ነገር አለ። በዚህ ሀገር አንድ ትልቅ ስርዓት እየተፈጠረ ያለው ይሄ ነው። የመንግስት ባለስልጣናትን ሀብት መመዝገብ ትልቅ ስርዓት ነው እና ይሄ ተግባራዊ እየሆነ ነው ያለው። ይሄ በእኛ ሀገር ባህል culture ሁኔታ አንድ ባል ለሚስቱ ያለውን book እንኳን መግለጽና ማሳወቅ የማይፈልግበት ሀገር ነው ያለ። የባልና ሚስት book የየራሱ secret ምስጢር ተደርጎ የሚያዝባቸው ብዙ ሁኔታዎች እንዳሉ እናውቃለን። ይህንን ነው እንግዲህ ለአንድ መንግስታዊ አካል ሂደህ book ህን ያለህን ባንክ ውስጥ ያለውን ገንዘብህን በአጠቃላይ ያለህን ንብረትና ገንዘብ የሚንቀሳቀስና የማይንቀሳቀስ አሳውቅ፣ declare አድርግ ተብሎ ይህን ስርዓት ነው ለመትከል እየተሞከረ ያለው። ይሄ ስርዓት ተተክሏል። ይሄ ስርዓት ተተክሎ ወደ 150,000 ሰው ተመዝግቧል። በጣም ጥሩ ነው። በየ2 ዓመቱ መታደስ አለበት። ለማሳደስም እየተሞከረ ነው ያለው ማለት ነው። ይህን
ስንት ሰው እንትን ብሏል አስመዝግበዋል?
ወደ 150,000 ሰው ተመዝግቧል።
ኃላፊዎች
No፣ ኃላፊዎች ብቻ ሳይሆን የሚመለከታቸው officer ኦችም አሉ፣ ባለሙያዎችም አሉ።
ህጉ ላይ የተቀመጡ ነገሮች አሉ።
ለምሳሌ ጉምሩክ አካባቢ አሁን በብዛት ነው የሚመዘገበው። ይሄ ገቢዎችና ጉምሩክ ላይ ያለው ባለሙያ በብዛት ይመዘገባል። ዳይሬክተሮች ይመዘገባሉ። የተለያዩ የመስሪያ ቤት ዳይሬክተሮች፣ ባለሙያዎቹ ማለት ነው። እነዚህ ሁሉ ስለሚመዘግቡ ከመከላከያም እስከ ታችኛው የስልጣን እርከን ድረስ ይመዘገባል እና በብዛት ነው ያለው ነው።
ይመዘገባል።
እንትኖቹ ብቻ አይደሉም፣ ኃላፊዎቹ ብቻ አይደሉም ማለት ነው። ያው ይሄን ስለዚህ ይሄው እንዳለ ሆኖ ግን ምንም ኃላፊነት አለብን ደግሞ verify ማድረግ ማጣራት አለብን። የተመዘገበ ሀብት ትክክል ነው አይደለም ብለን። ነገር ግን የሁሉን አይደለም። እዚህ ላይ ግንዛቤ መወሰድ ያለበት ጥርጣሬ ሲኖር፣ ሁለተኛ አሁን ያስመዘገበው በሚያሳድስበት ጊዜ በጣም ከፍተኛ ልዩነት ከታየ ይህ ሀብት የት መጣ እንድንል እንድንጠራጠር እንድንሰጋ ያደርገናል አይደል? ይሄ በሚኖርበት ጊዜ ሄደን እናጣራለን። ሁለተኛ ጥቆማ በሚኖርበት ጊዜ በህብረተሰቡ ውስጥ እከሌ የሚባለው ባለስልጣን ያለ አግባብ ሀብት አካብቷል ወይም እንዲህ ብሏል የሚል ጥቆማ በሚኖርበት ጊዜ እሱንም እናጣራለን። ስለዚህ ሁሉንም በመደዳ አይደለም የምናጣራው። ሁሉንም በመደዳ ሳይሆን የምናጣራው ቅድም ያሉ ስጋቶችና ጥርጣሬዎች በሚኖሩበት ጊዜ እነዛን መሰረት አድርገን እናጣራለን። አሁን ዘንድሮ የማጣራት ስራ እንሞክራለንና sample ወስደን random የተወሰኑ ሰዎችን መረጥንና የስጋት area ዎችን ለይተን ለማጣራት ስንሞክር ግን በጣም አስቸጋሪ ነው የሆነው። አንደኛ እያንዳንዱ ሰው የሚመጣው ከወረዳ ይመጣል፣ አንዱ ከዞን ይመጣል፣ ከሁሉም ክልሎች ነው የሚመጣው። ከዛ መሬት አስተዳደር መረጃ ማምጣት ይኖርብናል። ከዛ አካባቢ ያለውን የቀበሌ አስተዳደር መሬት፣ ቤት ምናምን ያለውን ሁሉ መረጃ ማምጣት ያስፈልገናል። ባንኩ እንደምታውቁት ነው፣ የግሉም የመንግስቱም ባንክ ብዙ ነው። ከየትኛው ባንክ ነው ያስቀመጠ ብለን እሱ የገለጸልን ብቻ አይደለም የምናምነው፣ ሌሎች ባንኮች የሰወራቸው ያስቀመጣቸው ካሉ ብለን እናጣራለን። ለምሳሌ እኔ ሁለት ባንክ account ጠቅሼ ሊሆን ይችላል፣ ግን ሌላ ባንክ account ሊኖረው ይችላል የተደበቀ። ይህን ሁሉ ከሁሉም ባንኮች አክሲዮኖች፣ አሁን ደግሞ ማአት አክሲዮን አለ። ከነዚህ ሁሉ መረጃ ስትፈልግ ያስመዘገበውና የቀረ ያላስመዘገበው ሀብት አለ የለም ብለህ ለማጣራት በልጆቹም በራሱም ስትሞክር በጣም ብዙ ውስብስብ እና አስቸጋሪ የሆነ ነገር ነው። እንደምታውቁት ደግሞ የእኛ ተቋማት ቶሎ መረጃ አይሰጡም። ለመፈለግ ራሱ የሚወስድባቸው ጊዜ በጣም ብዙ ነው። መሬት አስተዳደር ሂደህ የከሌን መረጃ ስጠኝ ስትለው ወር ያስጠብቃል፣ 2 ወር ያስጠብቃል። ባንክ ሂደህ ስትጠይቀው እንደዚሁ ያስጠብቃል፣ ብዙ ጊዜ ያስጠብቃል። በዚህ ምክንያት ያሰብናቸውንና ያቀድናቸውን ወይም ደግሞ አጣርተን ለሕዝብ ግልጽ እናደርጋለን ወይም ደግሞ የሚጠየቁም ከሆነ እንዲጠየቁ እናደርጋለን ብለን ባቀድነው ልክ እንዳንሄድ ያደረገን ቅድም ያልኳቸው ውስብስብ ባህሪዎችና የሰው አመጣጥም የተለያየ ስለሆነ ብዙ ቦታ ላይ መድረስ ስለሚጠይቀን እነዛ ምክንያቶች እንደሆነ እንዲታወቅ ፈልጌ ነው። ለማንኛውም ግን ጥሩ ትምህርት ያገኘንበት ሁኔታ አለ።
እናም እርሶ አስመዝግበዋል?
አዎ።
እሺ፣ እርሶ አቶ አረጎት?
አስመዝግቤያለሁ።
እሺ፣ እንግዲህ ምናልባት የዚሁ እሺ እንመለሳለን። የተወደዳችሁ አድማጮቻችን ሸገር ነው የምታዳምጡት። ፕሮግራሙ አንዳንድ ነገሮች 01112754554 ላይ ደውሉ። ጸረ ሙስና ስነ ምግባርና ጸረ ሙስና ኮሚሽን በቀጣይ ምንድን ነው ሊሰራ ያቀደው የሚለው ላይም ከተቋሙ የከፍተኛ ስራ ኃላፊዎች ጋር እየተወያየን ያለ ነው። አድማጭ አለ እያለኝ ነው ባልደረባችን። እሺ፣ ሄሎ፣ ጤና ይስጥልን።
Hello፣ እንደምን አረፈዳችሁ ግርማ።
ደህና ደህና። ማን እንበል? ከየት ነው?
ዳንኤል እባላለሁ። የታክሲ አሽከርካሪ ተካፋይ።
እሺ እሺ፣ አቶ ዳንኤል ይቀጥሉ።
አሁን በተነሳው ጉዳይ ላይ አንድ ሁለት ጥያቄዎች መጠየቅ እፈልጋለሁ።
እሺ።
መቼም ያው በዚህ በትውልድ ቅብብሎሽ እየተፈጠረ ያለውና በእያንዳንዱ ጭንቅላት እየተፈጠረና እያደገ ያለው ሰርቶ ማግኘትና መለወጥ ሳይሆን በአቋራጭ መክበርና መበልጸግ የሚቻልበትን ስሜትን አዳብሮ ማደግ መስማት አስደንጋጭ እውነት ነው። መቼም ሰራተኛው አገልጋዩ ከተቋም ተቋም የሚመርጥበት አገልጋይነት መንፈስ እንደው እንደ መደበኛ ሆኖ የሚገለጹ ጉዳዮች አንዴ የምንሰማው ነገር እጅግ በጣም ይገርመኛል። የት ተቋም ነው የምትሰራው? እንደዚህ አይነት ተቋም ፓፓፓ እዚህማ 2 ዓመት ከሰራ በቃ በቂ ነው፣ ትተኮሳለህ፣ እጅግ በጣም ትለወጣለህ። ይህንን የሚናገረውም እዛ የሚሰራውም ሰው በጭንቅላታቸው እያዳበሩ የሚመጣውም ትውልድ ይዞት የሚሄደው ነገር እጅግ በጣም አሳፋሪና ዘግናኝ የሆነ ነገር ነው።
እንግዲህ መቼም ይህ ተቋም ሙስና ተቋም ተጋላጭ መስመሮችን ለመድፈን፣ ተዘፍቀው የተገኙትን በሕግ እንዲጠየቁ ለማድረግ የተቋቋመ ባለመብት መስሪያ ቤት ነው። ነገር ግን አሁን ከሚባለውና ከሚነገረው በላይ የሆኑ አስደንጋጭና አሳፋሪ በተለያዩ ዘርፎች የሙስና ሁነቶች በአደባባይ እየተሰሙ ነው። ተቋሙ የተጣለበትን ሀገራዊ ኃላፊነት ተወጥቷል ተብሎ ይታሰባል ወይ? በደረሰው ክስረትና ጉዳት ልክ በኃላፊነት አይጠየቁም የሚሉትን ሁለት ጥያቄዎች ማንሳት እፈልጋለሁ። ክብረት ይስጥልኝ ግርምዬ።
እሺ፣ እናመሰግናለን አቶ ዳንኤል። ተመልሰናል። እንግዲህ ሌላም ጥያቄ ያለ ቅድም አንድ አድማጭ አቶ ሁሴን የጠየቁት በህገ ወጥ መንገድ የተሰበሰበ ሀብትን የሚቆጣጠር ስርዓት አለ ወይ ብሏል። እነዚህን ጥያቄዎች አንድ ላይ እንድትመልሱልኝ ከመልእክቶች በኋላ ብንመለስስ? እሺ አድማጮች፣ ከመልእክቶች በኋላ ውይይታችን ይቀጥላል። በያላችሁበት ሆናችሁ ከአሻገር ጋር ሁኑ።
አንዳንድ ነገሮች። አንዳንድ ነገሮች።
ተመልሰናል ከመልእክቶች። እንግዲህ ቀደም ሲል ሁለት ጥያቄዎች ተነስተዋል። እነዚህን ሁለት ጥያቄዎች እስቲ ምላሽ ስጡን።
የመጀመሪያው በህገ ወጥ የተገኘን ሀብት የመቆጣጠር ስርዓት አለ ወይ የሚለው ጥያቄ በጣም important ጥያቄ ነው፣ አስፈላጊ ጥያቄ ነው። እዚህ ጋር ህጉ የሚሰጠው የሚጥለው ለባለቤቱ ነው። አንዳንድ ጊዜ ባለቤቱ ምንድነው ማድረግ ያለበት? ይሄን ሀብት የሀብቱን ምንጭ ማስረዳት ኃላፊነት አለበት። ይህ ሀብት ያለ አግባብ የተገኘ ነው ተብሎ ጥቆማ በሚገኝበት ጊዜ ወይም ደግሞ በሆነ አጋጣሚ ምርመራ በሚደረግበት ጊዜ ያ ባለ ሀብት የሀብቱን ምንጭ፣ ይህን ሀብት ያመጣበትንና ያፈራበትን ያካበተበትን መንገድ የማስረዳት ኃላፊነት አለበት፣ ይጥልበታል ማለት ነው። ሁለተኛ የባለ ሀብት የባለስልጣን ከሆነ ቅድም እንደተባለው እንዲመዘገብ already ስርዓቱ ፈቅዷል፣ ያስገድዳል። እያንዳንዱ ባለስልጣን ሀብቱን ያስመዘግባል። ደብቆ የተገኘ ከሆነ ወይም ሳያስመዘግበው ከተገኘ ኃላፊነት የሚወስደው እሱ ነው። ይሄ ሀብት የእሱ ሀብት አይደለም ማለት ነው። ያለ አግባብ ወይም ምንጩ ያልታወቀ ሀብት ነው ተብሎ መንግስት እንዲወርሰው ማድረግ ይቻላል ማለት ነው።
ግልጽ እንዲሆን እኔ ለምሳሌ ያለኝን ሀብት በግለሰብ ደረጃ ተቋም ጋር ሳልሄድ ያሉኝን ሀብቶች የማስመዝገብ ግዴታ አለብኝ ማለት ነው ኢትዮጵያ ውስጥ?
የለብህም። አንተ አሁን የማስመዝገብ ግዴታ የለብህም በእኛ ሀገር ደረጃ እስካሁን ድረስ። ነገር ግን አንተ ሀብትህን የምታፈራው ስርዓት ባለው መንገድ መሆን አለበት። በስርዓት እና ህጉ በፈቀደልህ መሰረት ማፍራት ይኖርብሃል። ይሄ በማይሆንበት ጊዜ ለምሳሌ ወይ ከግብር ጋር ተያይዞ ወይ በሆነ ምክንያት ተያይዞ የአንተ ሀብት ያለ አግባብ እንደሰበሰብክ ጥቆማ ከመጣ የማጣራት ስራ ይሰራል፣ የማረጋገጥ ስራ ይሰራል። ይሄን በሚደረግበት ጊዜ አንተ ይሄን ሀብት ከየት እንዳመጣኸው፣ እንዴት እንዳፈራኸው፣ እንዴት እንዳገኘኸው የማስረዳት ግዴታ አለብህ ማለት ነው።
አንተ ሲሉኝ እንትን አይ አንተ ሲሉኝ ተሰማኝ እውነትም እያካበትኩ ነው እንዲህ ያልኩና እንደገና ደግሞ ትመረመራለህ ሲሉኝ
ማለት ይሄ ነው። ስለዚህ አሁን በዚህ ሀገር privacy right አለ። የትኛውም ዓለም
ግን ይህን ያልኩበት ምክንያት ኮሚሽነር ምን መሰሉ፣ አንዳንድ የመንግስት ኃላፊዎች እንደሰማ ነው በባለቤቶች፣ በሚስቶቻቸው፣ በልጆቻቸው፣ በልጅ ልጆቻቸው፣ በአክስት፣ በወንድም ሀብት ያካበቱትን፣ የወሰዱትን፣ የዘረፉትን እያለ ነው ጠቅላይ አቃቢ ሕግ ክስ ሲያቀርብና የተሰበሰቡት በዛ ነው እያለ ስለነበረ በእነዚህ የመንግስት ባለስልጣን የራሱን ነው እንጂ የሚያስመዘግበው የእህቱን አያስመዘግብም፣ ግዴታ የለበትም። በዚህ መልኩ ሙስና ለመከላከል አያስቸግርም ወይ የሚል።
የራሱ ተጽዕኖ አለው። እንዳልከው አሁን ብዙ ጊዜ የሚመዘገበው ባለስልጣኑና ሚስቱ ነው። ከዛ በኋላ በዘመድ አዝማድ፣ በወንድም በእህት ሊያስመዘግብ ይችላል። ነገር ግን ይሄ ሰው በወንጀል ከተጠረጠረ ግን እስከ ቤተሰቡና እስከ አቅራብ ዘመዱ check ይደረጋል። እንዲያደርግ ህጉ ይፈቅዳል።
አንተ ለምሳሌ የኔ ወንድም ብትሆን ወይም ዘመድ ብትሆን አንተ ጋር የተለየ ሀብት ካለ ወይ አንተ ማስረዳት አለብህ፣ አለበለዚያ ደግሞ ይሄን ሀብት እሱ ጋራ ባለው ትስስር ያገኘው ነው።
ህጉ ያስገድዳል።
ህጉ ያስገድዳል።
አንዳንድ
ስለዚህ እስከ ዘመድ አዝማድ ከቅርብ ዘመድ ድረስ ያለውን ትስስር ይጠናና አንተ ያንን ሀብት ያፈራህበትን ምክንያት የማስረዳት ኃላፊነት ይጥልብሃል ማለት ነው። ካለበለዚያ ግን ከዚህ ባለስልጣን ጋር ተጠግተህ ያፈራኸው እንደሆነ ተደርጎ የሚወሰድበት ሁኔታ አለ።
ይወሰዳል። የፈለገ የ2 ዓመት ልጅ ሶስት ቤቶች አሉት ቢባል አይሰራም ማለት ነው።
ለዚህም ነው የምጠየቀው። አይሰራም፣ እሱ አይሰራም።
መልካም።
ግን ከዚህ ጋር የተያያዘ አድማጭ ጥያቄ ግርማ ልስጥ።
እሺ፣ ባልደረባችን መኮንን ወልደአረጋይን ነው እየሰማችሁት ያላችሁ አድማጮቻችን።
ይሄ ምንድን ነው እንደው እንደ አንዳንድ አድማጮቻችን አነጋገር አገላለጽ ይሄ ራሱ የሙስና የምርመራ አሰራሩ ላይ ያለ ያለመዘመን ችግር ነው የሚሉም አሉ። ምንድን ነው በሰለጠነው ዓለም ገንዘብን መከተል የሚባል የሙስና መንገድ አለ። ገንዘብን ተከትሎ ሙስናን ማቆም፣ ችግሩ ከተፈጠረ በኋላ አሁን ባልነው መንገድ የባንክ ሂሳብ ማገድ፣ የባንክ process ውስጥ ከመግባት አስቀድሞ ገንዘብን መከተል፣ ገንዘብ ወደ ወንጀል ይመራል። ብዙ ሀገራት በዚህ መንገድ ይሰራሉ ያሉን አድማጮች አሉ እና ከዚህ ጋር
ትክክል ነው፣ እውነት ነው። አሁን እኛ የአንዱ ትልቁ ችግራችን ምንድን ነው? Cash ማን ነው የግብይታችን በሙሉ pocket ነው። ምንድን ነው ገንዘብ ነው እየቆጠርክ የምትገዛው። በሌላ ሀገር በሙሉ ያለው የገንዘብ እንቅስቃሴ በ system ብር ይዞ መሄድ የለም፣ ካርድ ነው ይዘህ የምትሄደው። እኛ ግን መዓት ሺህ ብር ይዘን ወስደን ነው አይደለ የምንገዛው የምንሸጠው። ስለዚህ በአጠቃላይ ለቁጥጥር ስርዓታችን አንዱ የቴክኖሎጂ እድገታችን በማደግ ላይ ስለሆን እና የ cash ግብይት ስለሆነ ያለን አስቸጋሪና ከባድ የሚያደርገው አንዱ ይሄ ነው። እውነት ነው። ሌሎቹ ሀገሮች ግን ግብር ስትከፍል transaction ህ በሙሉ ይታወቃል። Every transaction ህ ይታወቃል። ስለሚታወቅ በዛ መሰረት finance intelligence ኦች አሉ፣ የግብር intelligence ኦች አሉ። በአጠቃላይ እነዚህ intelligence ኦች በሙሉ ይህን ይከታተሉና የሚሄድበትን ገንዘብ ወይም የት ደረጃ እንደደረሰ፣ ወደ የት እንደሄደ፣ ምን ያህል ገንዘብ እንዳንቀሳቀስክ የማወቅና የመረዳት ሁኔታ አላቸው።
እኛ ሀገርም አለ አይደለ? አንድ የፋይናንስ ተቋም አለ፣ የገንዘብ ዝውውሮችን
እኛ ሀገር አለ
FIC የሚባል አለ።
የሚቆጣጠር አለ። አዎ።
አለ፣ ግን እሱ system ኡ ሳይሆን የሚያጠናው በሙሉ data ዎችን ይወስዳል ከየተቋሙ ያለውን የሀብት እንቅስቃሴ ያውቃል። ባንክ ስንት አበደረ፣ ስንት ተበደረ ነው እንጂ አንተ ምን ያህል ገንዘብ እንዳለህና እንዳንቀሳቀስክ የሚያውቅ ነገር የለም። እዚህ ገበያ ሽጠህ እኮ ማለት በህገወጥ መንገድ ከቤትህ ነው የምትከዝነው፣ ከቤቱ ነው የሚከዝነው ሰው ከቤቱ የሚያስቀምጠው ማለት ዶላር እንኳን ቀርቶ ብር።
ኮሚሽነር ቀደም ሲል ሲናገሩ ያው የተመዘገበው ሀብት ትክክለኝነት ማረጋገጡ ላይ ከፍተኛ ስራ ለመስራት ትግል ቢደረግም አፈጻጸም ላይ ግን ዝቅተኛ እንደሆነ ነግረውናል። እንዲሁ የተቀናጀ የሙስና መከላከል ስትራቴጂን በ230 ተቋማት ላይ ክትትልና ድጋፍ ያደረጋችሁ ቢሆንም የተቀናጀ የሙስና መከላከል ስትራቴጂ ቀርጾ ወደ ተግባር የገቡ ተቋማት ግን ከ230ዎቹ 40ዎቹ ናቸው። ምንድን ነው ምክንያቱ? ለምን ዝም ተባሉ?
ይሄ የተቀናጀ የሙስና መከላከል ስትራቴጂ የጀመርነው ባለፈው 2 ዓመት ነው። አጭር ጊዜ ነው የተጀመረው። ባለፈው 2 ዓመት ደግሞ የቆየንባቸው ምክንያቶች ያው በስፋት ይታወቃሉ። ተቋሙ በተሟላ መንገድ ያለውን አቅም ለመጠቀም የሚችልበት ሁኔታ አልነበረም። አንደኛው ምክንያት ያው የተወሰነው ስልጣን ተወስዷል። ሁለተኛው ደግሞ ምክንያት የቢሮ መቀየር ስለነበረ ባለፈው ዓመት ከሞላ ጎደል ብዙ ስራ ሰራን ማለት የሚቻልበት ሁኔታ አልነበረም እና ድጋፍ አልሰጠንም። ስለዚህ ከዛ በፊት በነበረው ዓመት በተቆራረጠ መንገድ ድጋፍ የተሰጣቸው ተቋማት የተቀናጀ ሙስና መከላከል ስትራቴጂ ማለት by itself የእቅዳቸው አካል ማድረግ፣ ሚኒስትር ማድረግ እና ራሳቸው ሙስናን እንደ አንድ ዋና ተግባር እንደ ዋና እቅድ አድርገው በተቋሞቻቸው የመፈጸም የመተግበርና ሙስናን የመከላከል ስራ መስራት ማለት ነው። ስለዚህ ከዚህ አኳያ እነዚህ ተቋሞች የተሻለ ያውም የተሻለ ነው እንጂ የተሟላ ነው ማለት አይቻልም። ሌሎቹ አካባቢ ደግሞ በነበረው የድጋፍና የክትትል እጥረት ነው። ስለዚህ የእኛ ችግር እና በአጠቃላይ የነበረውም ሁኔታ ችግር ስለሆነ እነዚህን ተቋማት አሁን እነከሌ እነከሌ ናቸው ይህን ችግር የፈጠሩ፣ ስትራቴጂውን ተግባራዊ ያላደረጉ፣ ለሙስና በር እየከፈቱ ያሉ ብለን ለማጋለጥ አልደፈርንም። በቀጣይ ተገቢ ድጋፍ ሰጥተን ተገቢ ዝግጅትና እቅድ አድርገው የማይተገብሩና ሙስናን ለመከላከል ቁርጠኝነት የሌላቸው ሆኖ ካገኘን ግን የእናንተን ሚዲያ በመጠቀም እነዚህን ሰዎች የማጋለጥ እና ህብረተሰቡም እነዚህን ተቋማት እንዲታገላቸው የማድረግ ስራ እንሰራለን።
እሱ ብቻ ሳይሆን ትንሽ ልጨምር እዚህ፣ የተቀናጀ ሙስና መከላከል ስትራቴጂ ሁሉም ተግባራዊ እንዲያደርጉ የመንግስት ተቋማት ግዴታ አለባቸው።
እሺ እሺ
ለዚህም የማሰልጠን ስራ ተሰርተዋል። Awareness የመስጠት ስራ ከእነሱ ጋር ውይይት በማድረግ ወደ ተግባር እንዲገቡ የማድረግ ስራ ተሰርቷል። ከዚህ ባሻገር እነሱ የሚሰሩት የተቀናጀ ሙስና መከላከል ስትራቴጂ እንደተጠበቀ ሆኖ ኮሚሽነሩ የሚያነሳ ምንድነው፣ በእኛ በኩል የሚጠኑ ጥናቶች አሉ። ቅድም ባነሳናቸው ጉዳዮች ላይ ይሄን ይሄን እንዲያስተካክሉ፣ እነዚህ እነዚህ ለሙስናና ብልሹ አሰራር ክፍተት የሚፈጥሩ ስለሆነ ማስተካከያ እንዲወስዱ የምንሰጣቸው recommendation ኖች አሉ እና ያ recommendation በአግባቡ እየተገበሩ ነው አይደለም የሚለው በየጊዜው ክትትል ይደረጋል። ግን እንደተባለው በዚህ አካባቢ የተወሰነ ክፍተት አለ። በቀጣይ ደግሞ እንደተባለው በዚህም በኩል እኛ ኮሚሽኑ መፍትሄ ሀሳብ ሰጥቷቸው recommendation ኖች ማስተካከያ የማይወስዱም በዚሁም ልክ የማጋለጥ ስራ የሚሰራበት አግባብ ይኖራል። ይሄ በራሳቸው እንዲተገበሩ የሚደረግ ነው የተቀናጀ ሙስና መከላከል። በእኛ በኩል ደግሞ ሰጠናቸውም ተግባራዊ ያላደረጉ ካሉም አንድ ላይ ጎን ለጎን የሚታይባቸው ሁኔታዎች።
መልካም ነው። እንግዲህ በግንዛቤው ላይ በርከት ያለ በአመታት ውስጥ ጥሩ ተሞክሮ እንዳላችሁ ይታወቃል። ችግሩ ስነ ምግባርና ጸረ ሙስና ላይ መሬት የሚወርድና ተግባራዊ የሚደረገው ጉዳይ እንደሆነ ነው ብዙዎች የሚያነሱት እንጂ የማስተማሩን ነገር በተለይ የኮሚኒኬሽንና በግንዛቤ መስጠቱ ላይ ጠንካራ ስራ እየሰራችሁ እንደሆነ በርካቶች ይናገሩላችኋል። ይህን ለማድነቅ ፈልጌ ነው። ባልደረባዬ መኮንን ላርጋ የአድማጮችንም ጥያቄ ይዘዋል። ሌሎችን አጠር አድርጋችሁ እንድትመልሱ ነው። ከዛ በፊት ግን አንድ አድማጫችን በቀጣይ አዎ እሺ እሷንም ይመልሱልናል።
ቅድም የተነሳች አለች።
አንድ አድማጭ እናስገባና ወደዛ እንሸጋገራለን። የተወደዳችሁ አድማጮቻችን ሸገር ነው የምታዳምጡት። በ0111 27 54 54 ደውሉልን፣ ወይም ደግሞ በ8101 ላይ ጥያቄ፣ አስተያየት፣ ጥቆማም ካላችሁ ደውሉልን። ወደ አድማጫችን እንሸጋገር። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል? ከየት ነው?
ጤና ይስጥልኝ። ግርምሽ ታምራት እባላለሁኝ።
እሺ
የቁም ነገር መጽሔት አዘጋጅ ነኝ።
እሺ እሺ፣ ቀጥል ታምር።
አሁን ውይይት ስለተጀመረ በስነ ምግባርና ጸረ ሙስና ኮሚሽን ላይ ከዚህ መስሪያ ቤት ጋር በተያያዘ ያለኝን experience እንደው share ለማድረግ ነው። ኮሚሽነሩም እዚህ አሁን እናንተ ጋር ስለገቡ በዚህ ጉዳይ ላይ እንደው ሀሳብ ለመስጠት ነው። ምንድን ነው፣ እንደምታውቀው የጸረ ሙስና ኮሚሽን ሀብት ይመዘግባል። ሀብት ደግሞ በሕጉ መሰረት የተመዘገበውን ሀብት ከተወሰነ ጊዜ በኋላ ለሕዝብ ክፍት የማድረግ ግዴታ በአዋጁ ተጥሎበታል እና ይሄ ሁሉ አሁን የምንሰማቸው ከፍተኛ የሙስና ወንጀሎች ከመነገራቸው በፊት እኛ በራሳችን መንገድ ባጣራነው መሰረት ሀብት የተመለከቱ የሙስና ጉዳዮችን በተለይ ዋና ዋና የሚባሉ አሁንም በቁጥጥር ስር ከዋሉ የመንግስት ባለስልጣናት ጋር በተያያዘ ጥያቄ አቅርበን ነበር፣ የሀብት መዝገቡን እንዲያሳዩ እና በዛ ላይ ተመስርተን ደግሞ የራሳችን ምርመራ ለመስራት ማለት ነው። እንግዲህ ሚዲያው አንድ ኃላፊነት አለበት። ጸረ ሙስና ኮሚሽን ስለተቋቋመ ብቻ ሙስና ይጠፋል ማለት አይደለም። የስነ ምግባር ትምህርትም በህብረተሰብ ውስጥ ይሰርጻል ማለት አይደለም እና በጋራ ህብረተሰቡ መከላከል ስላለበት ይሄንን ጠይቀን ነበር እና አሁን አንተ ጋር የሚገኙት ኮሚሽነር እሳቸውን በአካል ሁሉ ቀርቤ እኔ ለማናገር ሞክሬያለሁ። በደብዳቤ እሳቸውን ለማግኘት በነገራችን ላይ ከ4 ወር በላይ ፈጅቶብኛል። የሀብት ዘርዝረን አንድ ሁለት ሶስት ብለን ዘርዝረን የነከሌ ነከሌን ሀብት አሳዩን በአዋጁ የተፈቀደ ነው በሚል ማለት ነው። ሀብታቸውን ላለማሳየት የተደረገውን ጥረት ልነግርህ አልችልም። ሌላውን ተወውና እዛ ውስጥ ከተዘረዘሩት 17 የመንግስት ባለስልጣናት የራሳቸውን የኮሚሽነሩን ሀብት እንዲያሳዩን ጠይቀን ነበረ። ፈቃደኛ አይደሉም። አሁን ቅድም ሲናገሩ እንደምሰማው ከሆነ ኢትዮጵያ ውስጥ ገና ነው፣ የባንክ ደብተር እንኳን ባል ለሚስት አያሳይም። እሳቸው በዚህ ኃላፊነት ላይ ከተቀመጡ በኋላ መጀመሪያ የራሳቸውን ከፍተው አሳይተው ከዛ በኋላ የሌሎችን ነበረ ጉዳይ ላይ መነጋገር ያለብን። እሳቸው የራሳቸው በደበቁበት ሁኔታ ይሄ ሁሉ ተመዘገበ የተባለ ሀብት ምን ትርጉም አለው? አሁን እንደምንሰማው ከሆነ እንደምታውቀው ፍርድ ቤት ሲቀርቡ ለጸረ ሙስና ያስመዘገቡት እንደዚህ ነው እንደዛ ነው እየተባለ ከተከሰሱ በኋላ ለማስረጃነት የሚቀርብባቸው መሆን የነበረበት ግን ሀብቱ ክፍት ተደርጎ ህብረተሰቡ ሀሳብ እንዲሰጥበት ነው መደረግ ያለበት እና መስሪያ ቤቱ እውነቱን ለመናገር በፊትም ያው የፖለቲካ ዓላማ ይዞ የተቋቋመ እንደሆነ ይታወቃል። አሁን ቅርብ ጊዜ ደግሞ ይሄ ምርመራ ስራው እንዲነጠቅ ተደርጓል። አሁን ስነ ምግባሩን ብቻ ነው የሚሰራው፣ ተገቢም ነው። በእኔ እምነት እንደውም አሁንም መስሪያ ቤቱ መክሰም አለበት ብዬ የማስበው መስሪያ ቤት ነው። ይሄን ያህል የበጀትና የሰው ኃይል ተቋቁሞ ሊሰጠው የሚገባ አይደለም እና ይሄ ሁሉ ሀብት በተመዘገበበትና ምዝበራ በሚካሄድበት ጊዜ ገና ነን እያሉ ጊዜ መግደል ተገቢ አይደለም እና ቅድም እሳቸው ሲናገሩ ሰምቻለሁ። ይሄ ሁሉ ነገር ሲደረግ የት ነበሩ የሚል ጥያቄ ይነሳ ስትላቸው እንግዲህ አልቻልንም የሚል ነገር ነው። ያልቻለ ሰው ስራ መልቀቅ ነው ያለበት፣ ኃላፊነት መቀበል የለበትም። አሁንም የተጀመረው ሪፎርም ይሄንን ነው የሚያሳየው። በእኔ እምነት የማይችል ሰው መልቀቅ ነው ያለበት። ከዛ ደግሞ በአዋጁ የተሰጠውን ስልጣን exercise ማድረግ መቻል አለበት እና አሁን እኔ እናንተ በምንናገርበት ጊዜ በርካታ የመንግስት ባለስልጣናት የግል ቤታቸውን እያከራዩ በኪራይ ቤት ውስጥ እንደሚኖሩ ይታወቃል። ይሄ ሁሉ ማስረጃ ይዘን ሀብታቸውን እንድታሳዩን cross check እናድርግ ስንል ገና ነው። እንደውም እሳቸው ባለፈው የሰጡት መልስ ገና ከመጣው 3 ወሬ ነው 6 ወሬ ነው እዚህ ቦታ ላይ አሉ። መስሪያ ቤቱ ከተቋቋመ ግን 15 ዓመት ሆኖታል። እኛ የምናወራው ስለ ተቋም ነው። ሰዎች ሊለዋወጡ ይችላሉ። ተቋሙ ግን ስራውን መቀጠል መቻል አለበት እና እንደው ይሄ በግልጽ ቢነገርና መስሪያ ቤቱ አሁንም ሪፎርም እንደሚደረግ ይታወቃል። የሰብአዊ መብት ተቋማት አጠቃላይ ጸረ ሙስና ኮሚሽን አንድ የሆነ ጉዳይ ላይ መንግስትን ቢያደርሰው በጣም ጥሩ ነው ብዬ ነው የማስበው።
እሺ፣ እናመሰግናለን አቶ ታምራት፣ ጋዜጠኛ ታምራት። እንግዲህ ምናልባት የሚነሱት የተነሱትን ነገር ነጥቦችን ይነግሩናል። ባልደረባዬ መኮንን ወልደአረጋይ ጋርም አለና አንድ ላይ የቀደም የተመዘገበው ጥያቄ ይመለስና እሺ።
የተቋሙ የተጣለበትን ኃላፊነት ተወጥቷል ማለት ይቻላል ወይ የተባለው፣ well እንግዲህ የተጣለበትን ኃላፊነት ለመወጣት ጥረት ሲያደርግ ቆይቷል። ችግሮች ግን አሉበት ተቋሙ፣ ግልጽ ነው። ይሄ ምንድን ነው? የስነ ምግባር የጸረ ሙስና ኮሚሽን በራሱ በባህሪው አንደኛ ገለልተኛ መሆን አለበት። ሁለተኛ ደግሞ በጣም ነፃ መሆን አለበት። በሶስተኛ ደረጃ ደግሞ ፖለቲካዊ ምህዳሩ የስነ ምግባርና የጸረ ሙስና ስራን ለመስራት የተመቸ መሆን አለበት። ይሄ ተቋም የማስተባበር ሚና ነው ያለው። ብዙ አካላትን የማስተባበር ሚና ነው ያለው። አሁን ቅድም ሲባል እንደነበረው ሚዲያዎቹ መሳተፍ አለባቸው። ነፃ ሁነው ገለልተኛ ሁነው ህዝብን ማንቃት አለባቸው። ህዝብን ማደራጀት አለባቸው። ህዝብ ሙስናን የሚጸየፍና ሙስናን የሚታገል እንዲሆን ማድረግ አለባቸው። ተቋሙ ምንም ሊያደርግ አይችልም ብቻ። ሁለተኛ civic society ጠንካራ ሆነው ከመንግስት ተጽዕኖ ነጻ ሆነው ከፖለቲካ ድርጅት ነጻ ሆነው ሙሰኛውን የሚታገሉ መሆን አለባቸው። ሙሰኛውን የሚያጋልጡ ራሳቸው ንጹህ ነው፣ ህብረተሰባቸውን አባሎቻቸውን ንጹህ አድርገው ሌላውን ደግሞ የሚታገሉና የሚያጸዱ መሆን አለባቸው። ይህ ሁኔታ አልነበረም። ይህ ሁኔታ ባልነበረበት ሁኔታ ጊዜ ተቋሙ የተሟላ የስነ ምግባርና የጸረ ሙስና ተግባሩን አከናውነዋል፣ ውጤታማ ነበር ብሎ መናገር አይቻልም። ስለዚህ የድምር ውጤት ነው ይሄ ተቋም። አንዱ ነገር በዛ ደረጃ ቢታይ፣ ሁለተኛ ታምራት ያነሳው ጥሩ ነው። ይህም ማንሳቱ ከዚህ በፊትም ለጠቅላይ ሚኒስቴሩ ያለውን ቅሬታ አነስቷል። 4 ወር እሱ እሳቸውን ለማግኘት ቆይቻለሁ ምናምን የተባለው እሱ ብዙም መሰረታዊ አይደለም። ለማንኛውም ተገናኝተናል፣ ተነጋግረንማል። የሀብት ምዝገባ ዋነኛው ዓላማ ባለስልጣናቱ ሀብታቸውን ሕግ ለሰጠው አካል፣ መንግስት ላደራጀው አካል declare እንዲያደርጉ ነው፣ ግልጽ እንዲያደርጉ እንዲያሳውቁ ነው። ሁለተኛ ባለስልጣናቱ አላስፈላጊ ሀብት፣ መንግስትና ህዝብ የማያውቀው ሀብት እንዳያከማቹ ለመከላከል እንጂ ለጋዜጣ purpose ወይ ለምናምን purpose አይደለም። ይሄን ለመከላከል ከዚህ አንጻር እየተሰራ ነው ያለው፣ እየተመዘገበ ነው። ሁላችንም አስመዝግበናል።
ሁለተኛ ክፍት በምናደርግበት ጊዜ ክፍት እናደርጋለን። አሁን ክፍት የምናደርግበት ሁኔታ ገና አላመቻቸንም ነው። አላመቻቸንም እስካሁን። ለምን አላመቻቻችሁም? ሌላ ጥያቄ ነው። የነበርንበት ሁኔታ ይታወቃል። ብዙ በየትኛውም ዓለምም ሲወሰድ by the way ብዙ አይነት ነገር ነው ያለው። ይሄ ምኖቹ ናቸው ግልጽ የሚሆኑት፣ ምኖቹ ናቸው ግልጽ የማይሆኑት? በብዙ ሀገሮች የተለያየ አመለካከት ነው ያለው። ስለዚህ እንደው ዝም ብለን የግለሰቦቹን ከሀ እስከ ፐ ማህደር እየገለበጥን privacy የግል መብትንም በሚጋፋ መንገድ ለጋዜጠኛ ልንሰጥ አንችልም። ስለዚህ የትኞቹ ናቸው ግልጽ መሆን ያለባቸው፣ ክፍት መሆን ያለባቸው ለሕዝብ፣ የትኞቹ ናቸው ደግሞ privacy right ን ወይም የግል መብትን መጠበቅ ያለባቸው ተብሎ የተለያዩ ሀገሮችን ልምድ እየወሰድን በዛ መሰረት ለመግለጽ እየተዘጋጀን ያለ ነው። ሁለተኛ ይሄንን የምንገልጽበት መንገድ ሌሎቹም እንደሚያሳዩት በኤሌክትሮኒክስ ነው። ይሄ በጣም closed ሆኖ ሰዎች ለማየት ብቻ እድል ኑሯቸው የሚያዩበት ወይም ደግሞ ከጠየቁ ደግሞ በጽሁፍ ጠይቀው የግለሰብ ጥያቄ ለጋዜጣ purpose ለምናምን purpose ሳይሆን ለሚፈልጉት purpose መጥተው አይተው መረጃ የሚጠቀሙበት ሁኔታ ለመፍጠር ነው። ይሄን እያመቻቸን ያለ ነው። I hope በቅርብ ጊዜ እንገልጻለን። በተረፈ ተቋሙ ከዚህ በፊትም አልሰራም፣ አሁንም መክሰም ያለበት ይሄ የመንግስት ጉዳይ ነው፣ የእኛ የግለሰቦቹ ጉዳይ አይደለም።
ከዚህ ጋር አያይዘው ክቡር ኮሚሽነር የህዝብን አሳታፊነት፣ ህዝብ የተሳተፈበት በዚህ ስራ ላይ ከእናንተ ጋር ሊያግዝ የሚችልበትን ሁኔታ ለማመቻቸት ምን እየሰራችሁ ነው? ብቻችሁን አትችሉትም ይህን ስራ መስራትና ምን እየተደረገ ነው? እስቲ እዚህ ላይ።
አዎ፣ ህዝብን ለማሳተፍ ቅድም እንዳልኩ ቅድም አረጎት ሲገልጸው እንደነበረው እንዲያውም ከኛ ሀገር በጣም በተለየ መንገድ ያው ጠንካራ አይደለም እንጂ ጥምረት ሀገራዊ national የሆነ የጸረ ሙስና ጥምረት የሚባል ነገር ፈጥረናል። የግል ሴክተሩን አደረጃጀቶች በሙሉ የሚያካትት፣ the whole civic society በጠቅላላ አደረጃጀቶችን በሙሉ የሚያካትት፣ የመንግስት ተቋማትንም እንደዚሁ ከፍተኛ ሀብት የሚያንቀሳቀሱትንና እነዚህ ለሙስና ተጋላጭ የሆኑ አካባቢዎችን የሚያካትት፣ እነዚህን በተመለከተ በሙሉ የሚያካትት ጥምረት አለ። ስራ አስፈጻሚ ኮሚቴም አለ። በየጊዜው እንገመግማለን፣ በየጊዜው እንወያያለን፣ በየጊዜው ተግባር እንሰጣቸዋለን። እንዴት መታገል እንዳለባቸው ያሉትን ችግሮች፣ የችግሮቹን መገለጫዎች እና በዚህ አግባብ እነሱ ሊደግፉ እንደሚችሉ ራሳቸውን ንጹህ አድርገው የታችኛውን ህብረተሰቡን ደግሞ እንዲያነቁ የተደራጀ እንቅስቃሴ እናደርጋለን። ይሄን ከክልሎችም ጋር እንገናኛለን። በአጠቃላይ በዚህ መንገድ ህብረተሰቡን ለማሳተፍ ጥረት የምናደርግባቸው ሁኔታዎች እንዳሉ መወሰድ አለበት። ሚዲያ በዚህ በኩል ከፍተኛ እገዛ ያደርጋል። አሁን የሚዲያ እንትን አለን፣ ስራ አስፈጻሚ አለን። በተለይ ትልልቆቹ ሚዲያዎች ጋር፣ ክልሎቹ ሚዲያዎች ጋር እንደዚሁ እንወያያለን፣ እንመካከራለን፣ ለእነሱም ተግባር እንሰጣለን። በዚህ መሰረት አብረን ለመስራት እየሞከርን ነው ያለነው ማለት ነው።
መልካም። ባልደረባዬ መኮንን ለረገ የተቀበላችን እስቲ።
እሺ፣ ያው በርካታ የስልክ መልእክቶች ተቀብያለሁኝ እና አንዱ ጥያቄ ምንድን ነው፣ የሙስና ጉዳይ ሲነሳ ብዙ ጊዜ ከላይ ባለው ላይ ብቻ የማተኮር ችግር አለና ህብረተሰቡ በቅርብ አገልግሎት የሚያገኛቸው አካባቢዎች ያሉ ችግሮች አልታዩም የሚል አለ እና ከዚህ ጋር አያይዘው አድማጫችን ምንድን ነው ያሉት፣ ድሮ በአቅራቢያው እንኳን ችግሮቻችንን ልንገልጽባቸው የምንችላቸው የሙስና መኮንኖች ነበሩ፣ የጸረ ሙስና መኮንኖች። እነዛ መኮንኖች አሁን active እየሰሩ አይደሉም። በተለይ በዚህ በመብራት አገልግሎት በምሳሌ የጠቀሱልን ሰው አሉ። አሁን እሱ መዘርዘር አያስፈልግም፣ ግን በተጨባጭ የዘረዘሩን አሉና የኛ ችግር ቅርባችን ከዕለት ዕለት ህይወታችን ጋር ያለው ነገር አልተነሳም፣ ችግሮቻችንን አልተቀረፉም እና በዚህ ላይ ለምን እንደ ነባር በነበረ ሁኔታ የጸረ ሙስና መኮንኖቹ ሊሰሩ የሚችሉበትን ሁኔታ ችግራችንን በቅርብ የምንገልጽበት ሁኔታ አላገኘንም ነው የሚሉት።
አያስፈልግም። አቶ አረጎት እስቲ አቶ አረጎት እርስ
እሺ፣ እውነት ነው። በዚህ አሁን በተለይ ለህብረተሰባችን አገልግሎት በመስጠት ቅርብ የሆኑ ተቋማት ምንላቸው አሉ። አሁን የተነሳው ኤልፓ አለ፣ የስልክ አገልግሎት የሚሰጡ ተቋማት አሉ፣ የውሃ አገልግሎት አሉ፣ ብዙ ተቋማት አሉ። እነዚህ በጣም sensitive ናቸው።
እንዲያውም አንዳንድ ጥናቶችም እንደሚያሳዩት እንደተባለው እንዲያውም corruption በ high level perception ይልቅ በእነዚህ አካባቢ የሚፈጸም ቅሬታ በህብረተሰቡ ላይ ከፍተኛ ሁኔታ እየፈጠረ እንደሆነ የሚያሳዩ ጥናቶች አሉ። ስለዚህ በዚህ አገልግሎት የሚሰጡ ተቋማት ላይ ያሉ ethics officer ኦች አሉ። በደንብ 144/2000 የተቋቋሙ የዚህ የስነ ምግባር መከታተያ ክፍሎች አሉ። እንግዲህ እነዚህ የስነ ምግባር መከታተያ ክፍሎች በሁሉም የመንግስት ተቋማት እንዲቋቋሙ ግዴታ ይጥላል ደንቡን። በዚህ መሰረት ከሞላ ጎደል በሁሉም ተቋማት አሉ ብለን የምናስባቸው ነገሮች አሉ። ግን ምንድነው ምናልባት ችግር ሊሆን ይችላል ብዬ የማስበው፣ አንደኛ አንዳንድ አካባቢ ላይ እንደተባለው ላይ አካባቢ ዋናው ተቋም ላይ የሆነና ተደራሽ ሳይሆኑ ሲቀሩ ወደ ታች ወርደው ያን ቅሬታ በመፍታት በኩል ችግሮች ይኖራሉ ብዬ አስባለሁ። ለምሳሌ አሁን ኤልፓ እንደተነሳ ሁሉ ጊዜ ይነሳል እኛ ጋርም። ይህን ለመፍታት ከኤልፓ ጋር ብዙ ጊዜ ይሰራል። ለምሳሌ አሁን ethics officer ኦች እዛ ያሉት ከስነ ምግባርና ከሙስና ጋር የተያያዙ ቅሬታ የራሳቸው ስርዓት አላቸው። By the way እነዚህ ተቋማት የራሳቸው daily የሚመጡ ቅሬታዎች የሚፈቱበት አለ። ነገር ግን ከዚህ ከሚመጡ ቅሬታዎች ውስጥ ከሙስና ጋር ተያያዥነት ያላቸው፣ ከስነ ምግባር ጥሰት ጋር ተያያዥነት ያላቸው ካሉ ግን ለሚመለከተው ተቋም ሪፖርት እንዲያደርጉ፣ ለአለቃቸውም እዛ ለሚመራው ተቋም ሪፖርት እንዲያደርጉ የሚደረግበት አግባብ አለ። ግን ተደራሽ የማይሆንባቸው ሁኔታዎች አሉ። ቅሬታዎች ተገቢ ሊሆን ይችላል ብዬ አስባለሁ።
እሺ።
ባይዘንትኖቹ ግን ባይዘ ስነ ምግባር መኮንኖቹ አሁንም አሉ። አሁንም በሁሉም ተቋማት ስነ ምግባር መኮንኖቹ ተጠናክረው ስራቸውን እንዲያከናውኑ በዚህ ዓመትም ሰብስበን orientation ሰጥተናቸዋል፣ እቅድም ሰጥተናቸዋል። የበለጠ ለማጠናከር ነው እየተሰራ ያለው እንጂ የስነ ምግባር መኮንኖቹ እንትን አላለም፣ አልተቋረጠም። በሚሰሩት ልክ ግን የነበረው ነገር ምንድን ነው? አሁን የሚያነሱልን ድሮ እንደመጥ ነበር፣ መርማሪ ስለነበራችሁ ከሳሽም ስለነበራችሁ እንደመጥ ነበር፣ ትኩረት ይሰጥ ነበር። አሁን already ስነ ምግባር ጸረ ሙስና ኮሚሽን እኮ አሁን አቅም የለውም፣ ጥርስ የለውም፣ ቅድም ሲባል እንደነበር ስለሌለው ምን ማለት ናችሁ እናንተ ደግሞ ተብለን እንባላለን።
ይላሉ።
የምንጠቁማቸውን ጥቆማዎችን ደግሞ በፍጥነት ፖሊስም ሆነ አቃቤ ሕግ ተቀብሎ መልስ አይሰጠንም። ከዚህ በፊት እናንተ ጋር በቅርብ ግንኙነት ነበረ፣ በቅርብ እንሰራ ነበረ። ጥቆማም ስንሰጥ ቶሎ ለማጣራት ትሞክራላችሁ፣ ፈጥናችሁ ትመጡ ነበረ። ይሄ ህብረተሰቡን ማስፈራሪያ ሆኖ ነበር። ጸረ ሙስና ስነ ምግባርና ጸረ ሙስና ኮሚሽን መኮንኑን ስነ ምግባር ጸረ ሙስና ኮሚሽንም እንደ ማስፈራሪያ ይጠቅሙን ነበር።
መኮንኑ
ቢያንስ እንሄዳለን፣ አቤቱታ እናቀርባለን፣ እንጠቁማለን ስንል ይሄ የሚስተካከልበትና የሚታረምበት አጋጣሚም ነበር። አሁን ይሄ የለም ብለው ያነሱልናል።
ግን እኮ እውነት ነው እኮ ኮሚሽነር፣
ሊሆን ይችላል።
እንደዛ አይነት ነገሮች እኛ ማስተውለናል እና መኮንኖች መኖራቸው ጸረ ስነ ምግባርና ጸረ ሙስና መባሉ በራሱ ትንሽ የሚያስፈራ ነገር ነበር። ያው የተቋሙ ድክመት ያልተሰሩ ጉዳዮች እንዳሉ ሆነው እንዲያው በታች ታች ያሉትን እንኳን በዛ ነገር መቆጣጠር ይቻል ነበረ
እንዲጠበቅ
አሁን ግን ያስፈራል ሳይሆን የሚቀርበው ጥያቄ እንዲያውም በአግባቡ አይሰሩ፣
አይሰራም ነው።
እኮ። ይሄ የመጣው ከዛ ጋር እናንተ
አቅም የላቸው የሚል ነው። ያ ድሮ መጀመሪያ perception ነበረ። ለዛ
ይበልጥ ወደ ምን አጋድላችኋል? ወደ ስነ ምግባሩ አዳልታችኋል በል አሁን ወደ ማስተማሩ
ወደ ማስተማሩ፣ ወደ ስነ ምግባሩ፣ ወደ አሰራር ስርዓት ጥናቱ ነው ያተኮር ነው። አሁን
እኮ ይሄ የበለጠ ደግሞ የአቅም ውስንነቱን ማስተማር ነው ብላችሁኛል እና ያኛውን ፖሊስ ወስዶታል። በዚህ በማስተማር ስራ ላይ የግንዛቤ ስራ ነው የምትሰሩት ማለት ነው። እሱ የበለጠ አቅም አያዳክም ወይ ብዬ ነው። የስነ ምግባር መጽሐፍቶችን ትከታተላላችሁ እናንተ የትምህርት ቤት ውስጥ ያሉትን?
እናማክራለን አብረን። ለምሳሌ ከዚህ በፊት የነበሩትን የእኛ ባለሙያዎች ተገኝተው ሰርተዋል፣ አግዘዋል። አሁንም revise እየተደረገ ያለውን ስነ ምግባርና ስነ ዜጋ የእኛ ባለሙያዎች comment አድርገዋል።
እንደዛ በደንብ ቢታይ ይባላል እና ምክንያቱም የማስተማሪያ መጽሐፉ የፖለቲካ መጽሐፍ ነው ወይስ የስነ ምግባርና የስነ ምግባር መጽሐፍ ነው የሚባል ጥያቄ የሚያስነሳል። ውስጡ ያሉ የይዘቶች በመማር ማስተማሩ ስራ ላይ እንደ ፈተናዎቹንም ብትመለከቷቸው እውነት ለለውጥ ያንደረድራል ወይ ነው። ከዛ ይልቅ በተቋሙ የሚሰሩ ማስታወቂያዎች ጉልበትና አቅም ያላቸው ይመስለኛል እና ነው።
እውነት ነው። እሱን በተመለከተ የተወሰነ react ላድርግ። ባለፈው ማክሰኞ ባካሄድነው አንድ የህፃናትና ወጣቶች ስትራቴጂ አዘጋጅተናል። በህፃናትና ወጣቶች ስነ ምግባር ግንባታ ላይ እንዴት መስራት አለብን የሚል የተዘጋጀ ስትራቴጂ አለ። በዚህ ስትራቴጂ ውስጥ ትልቅ ትኩረት ተሰጥቷቸው እንዲሰሩ ከተለዩት በህብረተሰቡም ትልቅ concern ሆነው ሲነሱ የነበሩ ጉዳዮች ከዚህ በ curriculum ጋር ተያይዘው የስነ ምግባርና የስነ ዜጋ ትምህርት እንደተባለው አሁን ያለውን የስነ ምግባር ዝቅጠቶች፣ የስነ ምግባር ችግሮች በተለይ ከትምህርት ቤት ጀምሮ የሚያድጉ ወጣቶች ላይ በደንብ በስነ ምግባር ገንብቶ ሞራል ኖሯቸው በሀገር ወዳድነት ላይ የተገነባ ወጣት እንዲፈጠር በማድረግ በኩል ክፍተት እንዳለ ያነሱባቸዋል concern ኦች። ግን እንደተባለው በእኛ ይሄን የሚከታተል ክፍል አለ፣ ከትምህርት ሚኒስቴር ጋር ሆኖ በቅንጅት የሚሰሯቸው እነዚህ recommendation የሚነሱ ጉዳዮችን እዛ ውስጥ ግብአት ሆኖ እንዲወጡ የሚደረግባቸው ሁኔታዎች አሉና concern ሊኖር ይችላል። ግን የእኛ involvement በተወሰነ መልኩ ያለው ይመስለኛል።
ያው የሚለወጥ ነው ስላሉ ነው እንጂ ኮሚሽነር መጽሐፍቶቹ እንዲያው መልመጃዎቹን እያየን እንኳን ለተማሪዎች ለስምንተኛም ለዘጠነኛ ክፍል የሚቀርቡ ጥያቄዎችን ስናይ ምንድን ነው ማስተማሪያ ነው እንዴ ብላል። ይሄ በእርግጥ የትምህርት ስርዓቱ ላይም methodology ላይም ጥያቄ የሚያስነሱ ጉዳዮች ሊኖር ይችላል። እንዲያው ወደ መጨረሻ እንሂድና ኮሚሽነር ምንድን ነው የምታስቡት ከዚህ በኋላ? ወደ ሁለተኛው የስራ የሩብ ዓመት የስራ ጊዜ እያለቀ ነውና ምንድን ነው ከሪፎርሙ ጋር ኮሚሽነር መስሪያ ቤቱ ወይም ተቋሙ ያሰበው? ይሄን ማጠቃለያ እናድርገው።
በጣም ጥሩ። ያሰባቸው ባለፈው ዓመት ከዛ በፊትም የነበሩትን በአጠቃላይ የተቋሙን ድክመቶችና ውስንነቶች በዝርዝር ለመገምገም ሞክሯል። ለመገምገም ሞክሮ ክረምት አካባቢ አንዱ የሰራው ስራ ምን መለወጥ አለብን፣ ምን መለወጥ አለብን፣ ምን ላይስ ማተኮር አለብን የሚለውን በዝርዝር ለመገምገም ሞክረናል። በዚህም መሰረት ምንድነው ያደረግነው? አንደኛ የሰራተኛውን commitment ለማሳደግ፣ የነበሩትን የአመለካከት የግንዛቤ ችግሮች ለመቅረፍ ሻል ያለ ውይይት አድርገናል። የተሻለ ውይይት አድርገናል። ያለፉትን ችግሮች ገምግመን ማለት ነው። ሁለተኛ አደረጃጀቱን ፈትሸናል። አሰራራችንና አደረጃጀታችን ፈትሸን መለስተኛ ማሻሻያዎች አድርገናል፣ በአደረጃጀቱ ዙሪያ ማለት ነው። በሶስተኛ ደረጃ ደግሞ የትኩረት area ኣችን መሆን የትኩረት አቅጣጫችን የትኩረት area ዎቻችን ምንድነው፣ መስኮቻችን ምን መሆን አለባቸው የሚለውንም የበለጠ ለይተናል። በዚህ ሁኔታ ስንወስድ የመጀመሪያውና ትልቁ ስራ እንስራ ያልነው ይሄ ተግባራችንም ስለሆነ ስነ ምግባርና ጸረ ሙስና ማስተማር ስራው ላይ ሚዲያንም በመጠቀም የህትመቱንም የኤሌክትሮኒክስ ሚዲያውን በመጠቀምም በልዩ ልዩ መንገድ በአጠቃላይ ተደራሽነታችንን ማስፋት አለብን ነው ያልነው። ተደራሽነታችንን ማስፋት አለብን ብለን ይዘን እና ቅድም እንዳልኩ የሃይማኖት ተቋማትን civic society ውንም አሁን ያለው የተፈጠረ ምቹ ሁኔታ አለ፣ ነጻነት አለ። ከሞላ ጎደል ሰው የሚታገልበት ምቹ ሁኔታ ተፈጥሮለታል። ይህን የተፈጠረውን ምቹ ሁኔታ መጠቀም አለብን ብለን ነው አንዱ ያሰብነው። እዚህ ላይ ሰፊ ስራ መስራት አለብን ብለናል። ሁለተኛ የተቋማት የሙስና መከላከል ስትራቴጂን እሱን ሙሉ በሙሉ ተቋማት ተግባራዊ እንዲያደርጉ ማድረግ አለብን ብለን ማገዝ አለብን። ምክንያቱም ጠቅላይ ሚኒስቴራችን ከሰጡት አቅጣጫ ውስጥ አንዱ ተቋማት አንዱ የመጀመሪያው ዋናው ስራቸው ሙስናን መከላከል ነው የሚለው። ስለዚህ እኛ ደግሞ ሙያዊ ድጋፍ መስጠት አለብን። ይህን እንዴት እንደመከላከል እንዳለባቸው፣ እንዴት mainstream አድርገው ተግባራዊ ማድረግ እንዳለባቸው እዚህ ጋር ጠንክረን ማገዝ አለብን፣ መደገፍ አለብን። ቀዳዳዎቻቸውን ለመድፈን የሚያስችል ስራ መስራት አለብን ነው ያለው። በሶስተኛ ደረጃ ትምህርት ቤቶች ላይ ህጻናትና ቅድም ሲባል እንደነበረ ወጣቶች ላይ የተለየ ትኩረት እንስጥ። በስነ ዜጋ ስነ ምግባር ትምህርትም እንደገና የተለያዩ ክበቦችንም በማደራጀት በጠቅላላ society ው ታች ያለው ትውልድ ሙስናን የሚጸየፍ እና ቅድም ሲባል እንደነበረው የተመደብክ የተመደብክ እና professional ethics ኡ ራሱ በጣም ችግር ያለበት ነው አሁን። ስለዚህ እያንዳንዱ መምህር ትምህርት ቤት ውስጥ ሙያዊ ስነ ምግባር ያለው ትምህርት እንዲሰጥ ከእያንዳንዱ ሙያ ጋር ተጣምሮ የስነ ምግባር ትምህርት የሚሰጥበት ሁኔታ ለመፍጠር እሱ ላይ አተኩረን መስራት አለብን። ትምህርት ቤቶች ላይ መስራት አለብን። ከ800,000 በላይ ዩኒቨርሲቲ ተማሪ ያለን፣ ይሄም የተሟላ ስነ ምግባር ይዞ ቢመጣ ከፍተኛ ለውጥ ነው ያለው። ከ25 ሚሊዮን ከ30 እስከ 30 ሚሊዮን የሚደርስ ተማሪ ያለን በየዩኒቨርሲቲ። ስለዚህ ክልሎቹ የስነ ምግባር ጸረ ሙስና ኮሚሽኖች፣ እኛም ሁላችንም አሁን የወጣቶችና ህጻናት ስትራቴጂ ቀርጸናል በአዲስ መልክ። ይህን ተግባራዊ በማድረግ ከስነ ምግባርና ስነ ዜጋ ትምህርት ጋር አዋህደን ተግባራዊ በማድረግ እዚህ ላይ የተሟላ ስብዕና ያለው ትውልድ ለመፍጠር መስራት አለብን ብለን ነው እየሰራን ያለን።
በጣም ጥሩ ነው። ያልደከሙበትን ንብረት በመዝረፍ በህዝብና በመንግስት ላይ ጉዳት እያደረሱ ያሉ ሁሉም ባለስልጣናትም ሊሆኑ ይችላሉ፣ ግለሰቦች መንግስት ያለውን መረጃ ተመስርቶ በቁጥጥር ስር የመዋሉን ስራ የቀጠለ ነው። ይሄ ተጠናክሮ ሊቀጥል ይገባል። የጸረ ሙስና ትግሉ በመንግስት ብቻ ሳይሆን በማህበረሰቡ፣ በህብረተሰቡ፣ በመገናኛ ብዙሃን ተሳትፎም ጭምር ነውና የሚሳካው ሁሉም የድርሻውን ሊወጣ ይገባል። ስለዚህ መንግስትና ህብረተሰቡ ተሳስሮ በእኔነት ስሜት መስራት ይኖርበታል። የዛሬው የአንዳንድ ነገሮች ጉዳያችን ይሄ ነበረ። በጋራ ጸረ ሙስናውን የመከላከል፣ ሀገርና መንግስትን ከስርቆት ለመከላከል ተቋሙ የሚያደርገውን ድርሻ ምን ድረስ ሊሄድ ይገባል በሚለው ላይና በቀጣይ ሊሰራ ባቀደው ላይ ተወያይተናል። ዛሬ እንግዶቻችን የፌዴራሉ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አየሊ ሙሉዓለም እንዲሁም ደግሞ አቶ ሀረጎት አብርሃም የስነ ምግባር አውታሮች ማስተባበሪያ ዳይሬክተር አብረውን ነበሩ። ጥሪያችንን አክብራችሁ እዚህ መጥታችኋል። ያውም ቀድማችሁ ሰዓታችሁን አክብራችሁ እንዲሁም ደግሞ እናንተን ለማግኘት ብዙም አልተቸገርንምና እድሜ ይስጥልን። በጣም እናመሰግናለን። በሌላ ጊዜ እዚህ ስቱዲዮ እንደምንገናኝ ተስፋ እናደርጋለን። ባልደረባዬ መኮንን ላረጋ እናንተ መልእክቶች ተቀበሉ። እሺ፣ ደራርቱ ሰለሞን እና ዘካሪያስ ገብረ ጨርቆስ ደግሞ ቴክኒኩ ላይ ነበሩ። ሳምንት በሌላ ርዕሰ ጉዳይ እንጠብቃቸዋለን። የተወደዳችሁ አድማጮቻችን፣ ግርማ ፍስሐ ነኝ። ኢትዮጵያ ለዘላለም ትኑር።
ሲጎኖጎን ፍቅር ብርቱ መዳፎቹ በአንድ ላይ ስንቃርጎ፣ በአንድ ላይ ስንቃርጎ ሲቋጨው ይኖራል ፍቅርን ደርቦ፣ ፍቅርን ደርቦ።
100% ከገብስ የተጠመቀ ቢራ ደቦ በባላገሩ ይደምቃል። ባላገሩ ቢራ ከ18 ዓመት በታች ለሆኑ የተከለከለ።
አንዳንድ ነገሮች።
It's on here now. The goalkeeper's beaten, and South Africa have done first goal. Fires it in and alone, and just a mistake. What a goal! Oh my word!
ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
Champions 2010.
ሸገር ስፖርት።
ጎን ፍቅር ብርቱ መዳፎቹ በአንድ ላይ ስንቃርጎ፣ በአንድ ላይ ስንቃርጎ ሲቋጨው ይኖራል ፍቅርን ደርቦ፣ ፍቅርን ደርቦ።
100% ከገብስ የተጠመቀ ቢራ ደቦ በባላገሩ ይደምቃል። ባላገሩ ቢራ ከ18 ዓመት በታች ለሆኑ የተከለከለ።
አንዳንድ ነገሮች።
It's on here now. The goalkeeper's beaten, and South Africa have done first goal. Fighting it out alone and just a mistake. What a goal! Oh my word!
ሸገር ስፖርት።
በሸገር ኤፍኤም 102.1 እና በአበበ ግደይ የማስታወቂያና ፕሮሞሽን ስራ ድርጅት ትብብር በየዕለቱ የሚቀርብ የስፖርት ፕሮግራም ነው።
በሸገር ስፖርት የኢትዮጵያን እግር ኳስ፣ አትሌቲክስ እና ሌሎች ስፖርታዊ ውድድሮችን የተመለከቱ መረጃዎች ከመቅረባቸው በተጨማሪ የአውሮፓ ሀገራት ሊጎችን የተመለከቱ ትንታኔዎች በስፋትና በጥልቀት ይስተናገዳሉ። ሸገር ስፖርት።
Champions 2010.
ሸገር ስፖርት።